أما بعد، السلام عليكم ورحمة الله وبركاته. ويقول الله تعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم. وقال المصطفى الكريم صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. الحمد لله رب العالمين። የዙሁርን ሰላት በጀምዓ ላሰገደን አላህ እናመሰግናለን። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ብታመሰግኑኝ እጨምርላችኋለሁ፣ ብትክዱ ግን አያያዜ የበረታ ነው ይላል። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በእስላም መንገድ አላህ ባይመራን ኖሮ ሁላችንም ጥፋት ውስጥ ነበር። በእስላም ላይ ለመራን አላህ እስቲ አንድ ጊዜ እናመስግነው። نحمده ونشكره። ከዛ በተረፈ ደግሞ في مشيئة الله፣ በአላህ መልካም ፈቃድ በሳምንቱ ደግሞ ዛሬ ይኸውና በዚህ ሊቃ ላይ ተገናኝተናል። በዚህ ሊቃ ላይ ደግሞ የምንፈልገውን የምናገኝና ከፈራነው ደግሞ ነጃ የምንወጣበት ሊቃ አላህ ያድርገው። ተጠቃሚም አላህ ያድርገን። ዛሬ እንግዲህ የእረፍት ቀን ነው አይደለም? እዛው ነህ ዘላለም። ሙስሊም ጋር እረፍት የሚባል ነገር አለ? የሙስሊም እረፍት ቀብር ሲገባ ነው። ባይሆን ዛሬ ትንሽ ክፍተት ሰዓት ስላለች ረዘም ያለ ሰዓት አብረን ለመቆየት ሙስተዒድ ነን።
ኢንሻአላህ።
ከሰዓት እንደሆነ ምንም አያመልጠንም። አብሽር። صل على الرسول አብደላህ። በሁለትና በሶስት ርዕስ ዙሪያ ላይ ዛሬ እንመካከራለን። አንተም ልብህን ከፈት አድርገህ ማዳመጥ። ጆሮ ምንም አይሰራም። ጆሮ ቢያገለግል ኖሮ ለዝሆንና ለአህያ ያገለግል ነበር። የትልቅነቱ ብዛት ማለት ነው። የሚከፈተው ቀልብ ነው። ቀልብ ከፍቶ ማዳመጥ ብቻ ነው። መጀመሪያ እንደ ክለሳ ብጤ የምወስደው ምንድን ነው? ዛሬ ብዙ ጀምዓዎች ስላለን ማለት ነው። እንደ ክለሳ መጀመሪያ የምወስደው አዎ ስለ ሰላት ነው። እየሰገድን ነው። አንዳንድ ቦታ ላይ ስለ ሰላት ስናነሳባቸው ምን ያርጉ ነው የምትሉን? እኛ እየሰገድን አይደለም ወይ ይላሉ። ሐቂቃውን ሰላት ግን ሳንሰግድ ከዱንያ ላይ የማንወጣ ሰዎች አላህ ያርገን። መስጊድ ጀምዓ መተን ጀምዓ በመስገዳችን መቼም እነዚህ ሰዎች ቤት የመጥተዋል ብሎ አላህ ይምርሃል። ሌላ ቦታ የምትሰግደውን ሰላት ግን እንዴት እንደሆነ አይታወቅም። ትንሽ ለማስታወስ ያው ወዘክር ስለሆነ አላህ ስለ ሰላት በቁርአን ላይ ሶስት ቦታ ጠቅሷል። ከጠቀሳቸው ውስጥ ምንድነው? إن الصلاة تنهى عن الفحشاء والمنكر። ሰላት ነው። አይዋ ትልቁ ስራ መጥፎ ስነ ምግባር አስወግዶ ጥሩ ስነ ምግባር ማምጣት ነው። ሰላት እየሰገድክ የምትሐስድ ከሆነ፣ የምትመቀኝ ከሆነ፣ ሰላት እየሰገድክ ወንጀል የምትሰራ ከሆነ፣ ሰላት እየሰገድክ ሰላቢ ከሆንክ፣ ሰላቢ ማለት አመጣልሃለሁ። አላህ በቁርአን አስረድቶናል። بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ويل يومئذ للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين. صدق الله العظيم። እስቲ ከሰላቢዎች ውስጥ ትንሽ ላምጣልህ። ከየት ይጀምራለሁ? ሻይ ቤት ካለው ሰውዬ እጀምራለሁ። በተበላሸ ሻይ ቅጠል ሻይ የምትሰራ ሰው፣ ካፍቴሪያ አለ።
በወተት ውስጥ ውሃ አድርገህ የምትሸጥ ነገ በአኺራ አላህ የሚጠይቅህ ሌላ ጥያቄ እኮ አይደለም። የኔ ባሪያ መጣህ እንዴ? አዎ፣ እስቲ ወተቱና ውሃውን ለይልኝ ሲል ትለያለህ። የዛን ጊዜ በተለይ ኤሌክትሮኒክስ ስራ ላይ ያላችሁ ሰዎች በጣም ጥንቃቄ አድርግ። የአንዱን spare part ከአንዱ spare part ጋር መለወጥ። እኔ እናንተ ወንጀል ያላቆምን ከሆነ ነስር አይመጣም ነው እኮ የምልህ። ስጋ ቤት ደግሞ ወይም ደግሞ ሆቴል ምግብ ቤት ያላችሁ ሰዎች ያረረ ያደረ ወጥ ከአዲስ ወጥ ጋር የምትሸጥ ማለት ነው። ሞቅ አድርገህ ሚዛን ላይ የምትሰራ በአጠቃላይ፣ መለኪያ ላይ የምትሰራ በአጠቃላይ ከአንተ ይለፍ እንጂ የሰው ሐቅ አታስቀር። ያችን አደርጋለሁ ብለህ ሰግዳለሁ የምትል ከሆነ ይሄ ጅልነት ነው። ትልቅ ራስን ማጭበርበር ነው። አመጣልሃለሁ። አሁን አንዳንድ ቦታ ላይ ስንመለከት እንዴት ነው ምሳ ስጋ ቤቶች የሚያቀርቡ የተቆጠረ ስጋ ነው የሚያቀርቡልን። 04 ይባላል መሰለኝ እንጂ አልገባኝም። አይዋ የአንበሳ ነው ድምፅ ነው በልልኝ። አንተ ግን እንዴት ሰማሃቸው? ሰሊ አለ ረሱል። እሺ ከዛ በተረፈ አይዋ ስጋ ላይ የምትሰራ ሰው ካለ ሚዛን ላይ ስታስቀምጥ ሙስሊም ነህ ሙስሊም ነህ ላኢላሃ ሙሐመዱን ረሱሉላህ ብለሃል። ተጠንቀቅ። ወፍጮ ቤት ያለህ ካለህ ሚዛን ላይ ያለ ጨዋታ፣ መለኪያ ላይ ያለ ጨዋታ፣ መስፈርት ላይ ያለ ጨዋታ። ዛሬ እኔ አይዋ ያገኘሁትን ልሰብስብና በደንብ አድርጌ ከዘረፍኩኝ በኋላ ነገ ደግሞ አይዋ እስትግፋር ተውበት አደርጋለሁ። የኔ አራዳ ደህና ነህ? ከዛ በፊት ሞት ቢቀድምህስ? የሰው ሐቅ ይዘህ የት ነው የምትዞረው? አይዋ ጫማ ቤትም ያለህ ካለህ ሰውየው በትክክለኛ ቆዳ ስራልኝ ብሎሃል። አፈር በበላ ቆዳ ትስራለህ። እያንዳንዳችን ስራችን እናውቃለን። በህንፃ ስራ ላይ የተሰማራህ ካለህ የተፈለገው ነጥብ ምንድነው? إن الصلاة تنهى عن الفحشاء والمنكر። ሰላት መጥፎ ስነ ምግባርን ያስወግድና ጥሩ ስነ ምግባር ያመጣል። በጣም የምትቆጣ ከሆነ ሰብረኛ ያደርግሃል። ወረኛ ከሆንክ ደግሞ ትቀንሳለህ። ቋጣሪ ከሆንክ ደግሞ ሰጪ ትሆናለህ። ባህሪህን ሰላቷ ካለወጠችህ አንተ እየሰገድክ ሳይሆን አይዋ እየሰገድን ሳይሆን ጂምናዚየም ውስጥ ነው ያለነው። አላህ የዛሬ 1400 ዓመት ነግሮናል። ወስተዒኑ ቢሰብሪ ወሰላት፣ ለሚመጣብህ ነገር በሙሉ ደግሞ አዎ በሰላትና በሰብር ታገዝ። አምስት አውቃት ሰላት ነው። አንድ ጊዜ ክለሳ እናደርግና ወደ ጉዳያችን እንሄዳለን። አንተ ለማድመጥ ሙስተዒድ ነህ? ሰሊ ዐላ ረሱል። አምስት አውቃት ሰላት ከየት እጀምራለሁ? ከሱብሒ እጀምራለሁ። የሱብሒ ሰላት አላህ ጀለ ጀላሉሁ አላህ ራሱ በሐዲስ አልቁድስ የነገረን ሱብሒ ሰላት የማይሰግድ ሰው አንድ ርዝቅ እንዳይጠይቀኝ፣ ከጠየቀስ ወንጀል። የሱብሒ ሰላት አይዋ ያልሰገደ ሰው ርዝቅ እንዳይጠይቅ። ርዝቅ አሁን የት ነው የሚገኘው? ሱብሒ ሰላት ላይ። ኮልፌ ጨርቆስ በይሩት የለም። ሱብሒ ከሰገድክ ርዝቅ አለ። ከታሰበልህም ርዝቅ ውጭም ርዝቅ አለህ። ልብ አድርግ። በዕለቱ የሰውየው ጠባቂ እኔ አይደለሁም። ከማን ጋር ነው የሚውለው? ከጋሼ ጋር ነው የሚውለው ማለት ነው። ሱብሒ ከሰገደስ ርዝቁ ዋስትና አለው። አላህ ነው እኮ የሚለው። በዕለቱ ደግሞ የሰውየው ጠባቂ እኔ ነኝ፣ ከነ ንብረቱ ከነ ምናምንቴው እኔ ነኝ የምጠብቀው። አረሱሉ ምን አሉ? ሰለላሁ ዐለይሂ ወሰለም፣ ያ አብደላ የሱብሒ ሰላት ሱናው አሉ፣ ሱናው ዱንያና ዱንያ ከያዘችው ይበልጣል አሉ። ፈርዱ ምን ይሆናል? አስብ እንጂ አስብ። አይዋ ምናልባት አንተ ቀን በቀን ቁርስንም ስለምትበላ ሊመስልህ ይችላል። እሱ የተመደበልህ ነው እንዴ ልፎራ ትበላለህ፣ ምንም ችግር የለውም። ሱብሒ ሰላት ያልሰገደ ሰው ግን ርዝቅ እንዳይጠይቅ ነው።
ርዝቅ ደግሞ በጣም ሰፊ ነው። እዚህ ውስጥ አፊያ አለ፣ እዚህ ውስጥ ዘውጅ አለ፣ እዚህ ውስጥ ዒልም አለ። ሰፊ ርዝቅ ነው፣ ሰፊ ነው፣ በጣም ሰፊ ነው። የሱብሒ ሰላት ሱናው አይዋ ሱናው ዱንያና ዱንያ ከያዘችው ይበልጣል። ፈርዱ ምን ሊሆን ይችላል? ወይም በሌላ አባባል አይዋ የሱብሒ ሰላት አይዋ በዓለም ላይ ያለውን ሰው በሙሉ ኢንሱንም ጂንኑም አይዋ ለሁሉም ሰደቃ እንዳደረግ ይቆጠራል። አላሁ አክበር። ሱብሒ ሰላት አይዋ የሱብሒ ሰላት ጉዳይ ማነው ስንመጣ የምንመለከተው አንድ ነገር አለ። የሱብሒ ሰላት፣ ረመዳንና ቁርአን ሶስቱ በዱንያ ላይ የመጡት ለሰው ልጅ ሊመሰክሩለት ወይም ሊመሰክሩበት ነው። ከሚመሰክርላቸው ውስጥ አላህ ያርገን። ረመዳን፣ ሱብሒ ሰላትና አይዋ ቁርአን ማለት ነው። ከዛስ በኋላ ምን እናገኛለን? ጊዜ ስለሌለ ነው። ሰውየው ሱብሒ ሰላት ባለመስገዱ 13 ነገር በዱንያ ላይ ያጣል፣ ሁለት ነገር በአኺራ ያጣል። 15 ማለት ነው። በአኺራ የሚያጣቸው ሁለቱ ነገሮች ምንድን ነው? የሚያምረውን የአላህንና የረሱልን ፊት አይ። ሱብሒ ሰላት ካለ ግን ሁሉ ነገር አለ፣ ሁሉም ነገር አለ። ሱብሒ ሰላት ያለ ከሆነ እኔ ሰጋጅ ሆኜ አይደለም፣ ሁላችንም እስቲ የዚህን ቀሚስ አላህ ያልብሰን። ስለ ሱብሒ ሰላት ደግሞ ሌላ የምናነሳው ምንድን ነው? ያው ከእንቆና ከአልማዝ የበለጠው ታሪካችን 1400 ዓመት ስንመለስ ኻሊድ ኢብኒ ወሊድ ረዲየላሁ ሰሊ አላ ረሱል አንድ ረክዓ ሰላት ነው ያመለጠው። ታዳምጠኛለህ? አንድ ረክዓ ሰላቱን አግኝቶታል፣ ሙሉን አግኝቶታል። ሰላቱን ስንጨርስ ዞር ብዬ ሳይ የረሱሉ ፊት ሰለላሁ ዐለይሂ ወሰለም ጥቀርሻ መሰላል። መቆጣታቸውን አወቅኩና ዝም አልኩኛል። ምን አሉት ረሱል ሰለላሁ ያ ኻሊድ አሉት። አዎ እንዴት ቢመችህ ነው የተኛኸው አንተ? የዚህ ሀገር ሰው ነው እንዲህ ሀገር የለህም ወይ? ረኡፉ ረሒም ናቸውና ረሱሉ ሰለላሁ ዐለይሂ ወሰለም ወዲያውኑ እስከሚበርድላቸው ጠበቅኩና ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ይችን በምን ልተካት፣ ይችን አንድ ረክዓ ሰላት በምን ልተካ ብዬ ጠየቅኳቸዋል። ዳዕዋ ውጣ አሉ። ከመካ ታውቃለህ፣ አሁን ሰልጥነሃል። ከመካ የምታውቀው አረብ ሀገር በሙሉ አቋርጦ ቀይ ባህርን አቋርጦ ግብፅ፣ ሊቢያ፣ ቱኒዚያ፣ አልጄሪያ፣ ሞሮኮ ላይ ሲደርስ አይዋ ከጀኔራል ጣሪቅ ጋር ተገናኝተው Strait of Gibraltar ን አቋርጦ ስፔን ካሊድ ኢብን ወሊድ የገባው አንድ ረክዓ ሰላት ለመተካት። ስንቱ ሱብሒ ወንጀል አለብን። ስንቱ ሱብሒ። ባለፈው ሳምንታትማ ኃይለኛ ብርድ ነበር። ሱብሒ ተነስተሃል ወይስ ሴትዮዋ ደግሞ አርፈተኛ አንተ ሰውዬ ታስበርደኛለህ አለች። ንገረኝ እስቲ ወንደላጤ አትስማ፣ አንተ አይመለከትህም። አንተ ብርድ ልብስን ይዘህ ተኛ። ያገባህ ቀን ስላንተ አወራልሃለሁ። ሰሉ ዐላ ረሱል። ወይስ ደግሞ ዝም ብለህ ሰሞኑን አዎ ፎርፌ ሰጥተሃል? ወንድሜ እኔ አንድ ነገር እነግርሃለሁ። ረመዳን የሱብሒ ሰላትና ቁርአን ነገ አላህ ፊት ቆሞ የሚመሰክሩ ናቸውና ለእኛ የሚመሰክሩልን አላህ ያርገው። እኛም ደግሞ የምንነሳ አላህ ያርገን። እኛማ ሌይል ሁሉ መነሳት የነበረብን ነው፣ አለመታደል ነው። ለተነሳውም አላህ ይጨምርለት፣ ለማይነሳውም ደግሞ አላህ ይቀስቅሰው። የሱብሒ ሰላት የማትሰግደው ለምን እንደሆነ ቋጨዋለሁ። ማታ በማምሸትህ እንዳይመስልህ። አንድ ሰው ኢማም አሕመድ ብን ሐንበል ጋር መጣ ረዲየላሁ አይዋ 40 ዓመት በዒልም ላይ ያሳለፉ ናቸው። ኢማም አሕመድ ብን ሐንበል እስላም ያፈራቸው ታላቅ ታሪክ ያላቸው ሰው ናቸው። የእነሱን በረካ አግኝተን መንገዳቸውን የምንከተል አላህ ያርገናል። አንድ ሰው መጣና ያ ሼክ አላቸው፣ አዎ እኔ በጊዜ ነው የምተኛው፣ በጊዜ ነው የምተኛው። ነገር ግን ጠዋት አይዋ አዛን እሰማለሁ ግን አልነሳም አላቸው። አላሁ አክበር ብሎ ጭንቅላታቸውን ያዙና ምን አሉ? ዙኑቡ ከቀየደክ ወንጀልህ ከሰማይ በላይ ስላለፈ መነሳት አትችልም አሉ። ሱብሒ ሰላትን የሚከለክል ወንጀል እንጂ ማታ በማምሸትህ አይደለም። 9 ሰዓት እንኳን ድረስ ብታመሽ 11 ሰዓት ላይ አላህ ይቀሰቅስሃል። የወንጀል ብዛት ነው ሰላቱን የሚይዘው። ይሄን ጨርሻለሁ። የዙሁር ሰላት አላህ ነው የሚለው ቁሉ ላ ኢላሃ አይዋ በረካ ቤት ውስጥ የለም ነው።
በረካው እዚህ ጋር የዘይትና የጤፍና የምናምን አይደለም። እዛ ቤት ውስጥ የሰላም ቤት አይደለም። ቤተሰቡ ተነጋግሮ መጣጣም አይችልም። ቤተሰቡ ተነጋግሮ መግባባት አይችልም። ቤተሰቡ ውስጥ አይዋ የዓፊያ ችግር አለ። ይሄ የዙህር ሰላት በረካ ጉዳይ ላይ ነው። እኛ የምንለው በረካ ብቻ አይደለም። የዓስር ሰላት አረሱሉ ምን አሉ? ሰለላሁ ዐለይሂ ወሰለም፣ መን ሰለል በርደይን ደኸለል ጀና። ሁለቱን ቀዝቃዛ ጊዜ የሰገደ ሰው አይዋ ጀነት ገባ አለ። ሱብሒና ዓስር ነው። አይዋ ዓስርን እስካልሰገደ ሰውየው አደጋ ነው። ጀነት የሚፈልግ ሰው ምንድነው መስገድ ያለበት? ሱብሒና አንተ ሁለቱን ብቻ ሰግጄ ሽል ብላለሁ እንዳትለኝ። አታፍርም እኮ አትታመንም። አይዋ ሁለቱ አይዋ እንደዚህ ናቸው ነው። ዑመር ኢብኑ ኸጣብ ግን السلام عليك أمير المؤمنين ዑመር ኢብኑ ኸጣብ صاحب الجمعة رضي الله إذا ما رأيت الرجل في المسجد في العصر والصبح لأنني أظنه وإنه منافق። ወንድ ልጅ ዓስርና አይዋ ሱብሒ ሰላት ላይ አይዋ መስጊድ ውስጥ ካላየሁት አዎ እኔ ምንም ሸክ አላረግም፣ ሰውየው ሙናፊቅ መሆኑን አውቀዋለሁ አሉ። ሰውየው ሙናፊቅ ለመሆኑ ከፈለገ ምንም ሸክ አያድርግ። የሱብሒ ሰላትና የዒሻ ሰላት አይገራለትም። የዒሻ ሰላትና የሱብሒ ሰላት አይገራለትም። ሰው እንዲነግረው አይጠብቅ። ሰውየው ራሱ ሙናፊቅ መሆኑን ይወቅ፣ ከዚህ ውስጥ አውጣኝ ብሎ እው ማለት ብቻ ነው። የመግሪብ ሰላት ዓስር ልጨርሰው፣ إذا تركها ይላሉ ረሱሉ فقد كفر። ዓስር ባለመስገዱ ሰውየው ምንድን ነው ስሜቱ? ለአንድ አባወራ ለስራ ሄደ፣ ሲመለስ ማለት ነው ሚስቱ ሞታ ልጆቹ ሞተው ንብረቱ ተቃጥሎ ጠበቀው። የዛ ስሜት ነው። ሱብሒ የገቡት በዓስር፣ ዓስር የገቡት ደግሞ አይዋ በሱብሒ የሚወጡ መላእክቶች ናቸው። ሌላ ቀን እንኳን አግኝተሃቸው አይዋ ኧረ እባካችሁ እዛ እኮ ስሸቅል ነበረ እንዳትላቸው የት ታገኛቸዋለህ? የአንተን ሽቀላ መጀመሪያ መቼ አወቁትና እነሱ። የመግሪብ ሰላት ሰሉ ዐላ ረሱል አብደላህ። የመግሪብ ሰላት ላይ ስንመጣ አይዋ አላሁ አክበር ያ አብደላ በደንብ አድርገህ አዳምጤ። ይኸውልህ ሰውየው በሚያፈራው ንብረት አይደሰትም። ይህንን የሚለው ማን ነው? አላህ ላኢላሃ አላህ አላህ ነው የሚለው። በሚያፈራው ንብረት አይደሰትም። የገዛ ልጆቹ ጠላት ይሆኑበታል። ዛሬ ልጅ ለማሳደግ ያለውን ችግር ልጅም ያውቀዋል። እንደ በፊት አይደለም። የዛሬ ልጅ ታውቀዋለህ። ገና እንደወጣ አይዋ ጡጦ ሳይሆን የሚጠይቅህ ሞባይል የሚጠይቅ ልጅ ነው። ጉድህ ፈልቷል ነው የምልህ። ሰሊ አለ ረሱል። ልጅን ለማሳደግ ያለውን ችግር ታውቀዋለህ። የገዛ ልጆቹ የገዛ ንብረቱ ጠላት ይሆን አላህ ነው። ባፈራው ንብረት አይደሰትም የሚለው አላህ ነው። አላህ ይጠብቀን። የዒሻ ሰላት በሁለት ይከፈላል። የዒሻ ሰላት የማይሰግድ ሰው ማታ ማታ እንቅልፍ አይወስዱም። በሐሳብ ሲባዝን ሲባክን ይከርማል። አይዋ ፎቅ ሲሰራ፣ መኪና ሲገዛ፣ ባንክ ሲገባ፣ ሲነሳ እዛው የደብረ ብርሃን ብርድ ልብስ ውስጥ ነው ያለው። ማሰላማ ተኝቷል እሱ። ማታ እንቅልፍ አይወስደውም። ሁለተኛው ግን ቅጣት አይዋ الرسول صادق المصدوق ሙሐመዱ ረሱሉላህ አይዋ 63 ዓመት ሙሉ በዱንያ ሲኖሩ አንድ ቀን ዋሽቶ የማያውቅ ሙሐመዱ ረሱሉላህ አቅራ የሚባል እባብ አለ ብለው ነገሩን። وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። አንዴ ሲነድፈው ከ40 እስከ 70 ዓመት ስሜት የሚሰማው እባብ አቅራ የሚባል እባብ ቀብር ላይ ተዘጋጅቷል። ተጠንቀቁ አሉ ነቢዩ። የዛሬ 6 እና 5 ዓመት አካባቢ ላይ ታይቷል በተለያዩ ሀገሮች፣ አምስት ስድስት ሀገሮች ላይ። እኔ ግን የምነግርህ በረሱል ዘመን የነበረውን ነው። ሰለላሁ አቡበክር ሰዲቅ ናቸው ረዲየላሁ ዐንሁ። አንድ ሰው ሊቀብሩ ሲሉ ቆመዋል። እባቡ ብቅ አለና ጀናዛው ላይ ጉብ አለበት። አቡበክር ሰዲቅ ዱላ በትር ይዘዋል። ሊመቱት ሲፈልጉ አንጠቀሁ ለዚ አንጠቀ ኩለ ሸይ ሁሉም ማናገር የሚችል አላህ አናገረው። የአባበክር ሰዲቅ ኢተቂላህ፣ አላህን ፍራ እንዳትነካኝ አላቸው። ለራሳቸውም አልቃሻ ናቸው። ዱላውን ጥለው አለቀሱ። ምን ሲያረግ አገኘኸው? አዛን እየሰማ ይተኛል። ታዕሊም ያዳምጣል። ታዕሊም የሚያዳምጠው ለወሬ ነው፣ ለተግባር አይደለም። ዘካ በአግባብ አይከፍልም። ሶስት ነገር፣ አዛን እየሰማ ይተኛል፣ ዘካ በአግባብ አይከፍልም፣ ታዕሊም ያዳምጣል፣ ለወሬ ነው የሚያዳምጠው፣ ለተግባር አይደለም። አረፍተ ነገሯ መጨረሻ ምን ትላለች? እስከ ቅያማ ቀን ድረስ አላህ የሰጠኝ ንብረቴ ነው እንዳትነካኝ ነው። እስከ ቅያማ ቀን ድረስ። አዎ፣ ምን ማለት ነው? አዛን በሰማ ቁጥር ቀብር እየገባ ሊነድፈው ሙስተዒድ ነው ማለት ነው። አረ ከዚህ ነገር ሁሉ ምንሸልክ አላህ ያርገን። አዛን በተደረገ ቁጥር እስኮ ሞቶ ማው ሲጠቀጥቀው ሊከርም ነው። አልዒያዙ ቢላህ። ሰሊ ዐላ ረሱል አብደላህ። ስለ ሰላት ሌላ ደግሞ ማመጣልሃለሁ። አንድ ሰው ኢማም ኢብራሂም ቢን አድሀም ጋር ሄደ ረዲየላሁ፣ አዎ ታላቅ ኢማማችን ናቸው፣ ታላቅ ዓሊማችን ናቸው። ከሳቸው መልስ ይልቅ የሰውየው ጥያቄ ነው ያስደሰተኝ። ያ ሼኽ አላቸው፣ አዎ እንስሳዊ ስሜት የመቆጣጠር አቅቶኛል ነው ያላቸው። ሰላት እምቢ ብሎኛል አለ ማለት አረብኛ ቋንቋም ተማር እንጂ አረብኛ ቋንቋ እኮ የነቢዩ ቋንቋ ነው። ነቢዩን ትወዳቸዋለህ? ወላሂ በለኝ አረብኛ ተማራ ታዲያ። የጀነት ቋንቋ ነው። ገብቷል። የነቢዩ ቋንቋ ነው። የጀነት ቋንቋ ነው። አይዋ የቁርአን ቋንቋ ነው። አረብኛ ቋንቋ መማር እኮ ፈርድ ነው። አንድ ነገር ትዝ አለኝ፣ እባክህ መሀል ላይ ልምጣልህ። ሶፍትዌሩ ዝም ብሎ ይልካል ብለህ አንተ። የዛሬ ስንት ዓመት ነው አንድ ትንሽ ነካ የሚያደርገው ልጅ፣ መለስ ቀለስ የሚያደርገው ልጅ ውዱ እያደረግኩኝ ዙሁር ላይ መጣና ኡስታዝ አለኝ፣ በቀብር ውስጥ ያሉ ጠያቂዎች በምን ቋንቋ ነው የሚጠይቁን አለ። በጉራግኛ ነው አሉ። የኛው ናቸውና? አዎ የእናንተው ናቸው። አሁን በአረብኛ ብለው እኔ አልችልም ሊለኝ ነው። እንደገና ልልባስ ሰሉ አለ ረሱል አብደላህ። ለመማር ሙስተዒድ ነን አይደል? አዎ። እና የሰውየው ጠያቂ ነው ደስ ያለኝ። ይኸው ተመልከታየ ያ ሼኽ አላቸው፣ እንስሳዊ ስሜት የመቆጣጠር አቅቶኛል። ለምን ሰላትን በትክክል የማይሰግድ ስሙ ምን ተባለ? እንስሳ። እንዴ ኤልፎራ ውስጥ ከመመደባችን በፊት ያረው ሰው አድርጎ ፈጥሮ እንስሳ ትሆናለህ። ሰላት የማይሰግድ እንስሳ ነው። ለምን ረሱሉ ተናግረዋል ሰለላሁ ዐለይሂ ወሰለም። ሰላት የሌለው ሰው አንገት የለውም። አንገት የሌለው ሰው ደግሞ አስተሳሰብ የለውም ነው። ምን አላቸው? ያ ሼኽ እንስሳዊ ስሜት የመቆጣጠር አቅቶኛል፣ ምን ይሻለኛል ሲላቸው፣ ስማ አሉት። አዎ ምግብ አትብላ፣ ውሃ አትጠጣ፣ ልብስ አትልበስ አሉት። እንዴት? የእሱ ንብረት ነዋ። የእሱን ንብረት እየበሉ እየጠጡ እየለበሱ አልሰግድም ማለት። ሁለተኛ አሉት፣ መሬቷን ረግጠህ እንዳትሄድ። እንዴት ነው የምሄደው? እንጂ አለህ በራሱ መሬት ላይ እየተራመድክ አልሰግድም ትላለህ። ሶስተኛ አሉት፣ አዎ እኛ መሄድን ነው የምንመልሰው። ሙስተሂድ እንላለን። እንንገራቸው የቤታችን ውስጥና ስራ ቦታችን፣ ጓደኞቻችን፣ ጎረቤቶቻችን፣ ዘመዶቻችን በእነሱ ከመጠየቃችን በፊት ሰላት በማይሰግዱ ሰዎች፣ አብረውን ባሉ ሰዎች። ሶስተኛ አሉት አላህ የሌለበት አገር ሂድ አሉት። የት ነው? አንተ ነህ የምታውቀው አለ። አራተኛ መለከል ሞት ሩህህን ሊያወጣ ሲመጣ አይዋ እባክህ ቀን ጨምርልኝ ብለህ ጠይቀው ይሰማኛል ወይ? እሱንም አንተ ነህ የምታውቀው። አምስተኛ ደግሞ ነገ አይዋ 70 ክንድ በሆነ ሰንሰለት በጀሃነም ሰንሰለት የጀሃነም መላእክቶች በአፍህ አስገብተው በመቀመጫ አውጥተው እየጎተቱ خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه ወስደው እዛ አዳፍተው ሊከቱ ሲሉ አልሄድም ለማለት ተዘጋጅ አሉት። እባካችሁ ሚስትህ የማትሰግድ ከሆነና አንተ የምትሰግድ ከሆነ አይብ ነውር ነው፣ የነውር መጨረሻ ነው። ሚስት እየሰገደች አንተ የማትሰግድ ከሆነ ነውር ነው።
አንተ ደግሞ እየሰገድክ ሚስትን ማሰግድ ከሆነ ወንጀሏን ትቀበላለህ። እያንዳንዷ ሴት አራት አራት ወንድ ይዛ ጀሃነም መግባት ትችላለች። አዳምጤ አብደላ፣ አባቷን፣ ወንድሟን፣ ወንድ ልጇ፣ ባሏን በዱንያ ላይ የፈለገውን ነገር ያመጡልኝ ነበር። ቅዳሜና እሮብም ያርዱልኝ ነበር፣ ይጎዘጉዙልኝ ነበር። ከበይሩት ከጅዳ አስፈላጊ ነገር ያመጡልኝ ነበር። አይዋ ቁርአን እንድቀራ ሰላት እንድሰግድ አያዙኝም ነበር። አላህ ነው የዚችን ሴትዮ ጥያቄ ሳትመልስ ጀነትም ጀሃነምም የለም። በሰሃባ ዘመን ውስጥ ይኸው ልንገርህ፣ አንድ ባልና ሚስት ነበሩ። አንድ ልብስ ብቻ የነበራቸው በተራ በተራ እየለበሱ የሚሰግዱ ነበሩ። አንተ ስንት ልብስ ነው ያለ? ስንት ጫማ ነው ያለ? አይዋ ምን ይጎልሃል? እስቲ አብረውን ያሉት ሰዎች እነሱ ናቸው አደጋ። አምስት ሰዎች አንድ ቤት ውስጥ ቢኖሩ አንዱ ባይሰግድ በዚህ በማይሰግደው ሰውዬ ምክንያት ነው እዛ ቤት ውስጥ የሚመጣ ራህመት ከአላህ ላይ የሚቋረጠው። ሰላት ከማይሰግድ ሰው ጋራ ምግብ መብላት ክልክል ነው። ደግሞ አሁን ይሄንን ስነግርህ እቤት ሄደህ ዘራፍ እንዳትል ደግሞ ስለማላምንህ ነው እኮ። በሲያሳ ነው፣ በዘዴ ነው። አሁን ሄደህ ከአንተ ጋር መብላት ምናምን አያስፈልግም ብለህ ደግሞ አታካራ እንዳትፈጥር ኡስታዝ እንዲህ ብሏል ብለህ በሂክማ የማይሰግድ ዘመድ ይኖርሃል። አንተ ነህ የምትጠየቀው። وأمر أهلك بالصلاة واصطبر عليها ما نسألك رزق نحن نرزقك والعاقبة للمتقين يا محمد صلى الله عليه وسلم። አይዋ አንተም በሰላት ቀጥ በል፣ ቤተሰብህንም እዘዝ። እኔ ርዝቅ አልጠየቅኩህም፣ እምረዝቃችሁ እኔ ነኝ። ሰላት ርዝቅ ነው። ታሪኩ ሰላትና ቃጢዑ ሰላት የሚባል አለ። እርግፍ አድርጎ ሰላት የተወና አይዋ መሀል መሀል ላይ ደግሞ የሚሰግድ አለ። አንዳንዱን ትጠይቀዋለህ። صل على الرسول አብደላ፣ ሰላት ለምንድን ነው የማትሰግደው ትለዋለህ። ኧረ ጊዜ ጠፋ እኮ ቢዝነስ ሽቀለ በቃ። ደግሞ እኮ አያፍርም ያወራሉ። ከሰላት በፊት ያለ ነገር በሙሉ ያንተ ቢዝነስ ከሆነ አይዋ ያ የሸይጣን ዒባዳ ይባላል። ያ ምንድነው ስሙ? የሸይጣን ዒባዳ ነው። ሁልጊዜ ቅድሚያ ማግኘት ያለበት ሰላት ነው፣ ሰላት ነው። አንዳንድ አይን አውጣ አለ ደግሞ ለምን አትሰግድም? ኧረ እባካችሁ ጊዜ አገኘን ጊዜ አጣን ይሉሃል። ጊዜ አጣን የሚሉ ሰዎች ታገኛለህ። አይዋ ስልጣንህ ሰላት ከከለከለህ፣ ገንዘብህ ሰላት ከከለከለህ፣ አይዋ የስራህ ደግሞ ሰላትን የሚከለክልህ የሆነ ከሆነ፣ እውቀትህም ሰላት የሚከለክልህ የሆነ ከሆነ አንተ የምትቀሰቀሰው ከፊርዖን፣ ከሃማን፣ ከአቡጃህልና ከአቡለሃብ ጋር مع فرعون وهامان وأبو جهل ጋር ትቀሰቀሳለህ። ቅድሚያ ያለው ሰላት እንጂ ቅድሚያ ያለው ስራ አይደለም። አንዳንዱ ደግሞ ይመጣልሃል። አንተ ለምንድን ነው ሰላት የማትሰግደው ሲል የኔ አይን አላህ ነው የሚያውቀው። በቃ እኛ አንተን ቀልብ እናውቀዋለን። እኔ አይ ሰላት እኮ ማለት እዚህ ነው፣ እዚህ ውስጥ አላህ አለ። ገገማ ሙናፊቅ ነው። ግን የተፈለገብህ ነጥብ መስገድ እንጂ የአንተን ያ ሳሊሕ ይሁን ፋሲድ እኛ የምናውቀው ነገር የለም። ሰላት የማይሰግድ ሰው ልቤ ነጭ ነው ብሎ ታወራ ስህተት ነው፣ ይከፍራል። ሰላት የሚሰግድ ሰው ብቻ ነው ልቡ ነጭ። ሰላት የማይሰግድ ሰው አይዋ ልቡ ጥቁር ናት። ምንም አይነት ሸር ከመስራት አይመለስም። ሌላኛውን ደግሞ ታገኘዋለህ። የሚገጥመንን ነው። ዛሬ ዘመቻ እናደርጋለን። ሙስታሂድ ነን። ይኸው ነው እኮ ዳዕዋ ከዚህ ወስደን እነግራቸዋለን። አንተ ሰላት ለምን አትሰግድም ይሉታል። ኢንሻአላህ ጁምዓ ጀምራለሁ ይላል። ሌላ ደግሞ አለ ፈጣጣ ይመጣል። አንተሳ ሲል እኔ ረመዳን እጀምራለሁ። ከጁምዓ በፊት ብትሞት ከረመዳን በፊት ብትሞት የውሻ አሟሟት ነው የምትሞተው። የሙናፊቆቹን የነዛን ሰዎች አሟሟት ትሞታታለህ። ጁምዓ ጀምራለሁ። አይዋ ረመዳን ሲመጣ ጀምራለሁ። ጁምዓ ጁምዓ ብቻ የሚሰግዱ ደግሞ ወንድሞች አሉ። በጣም ይገርማሉ። አፍሪካ ጆርናል ጁምዓ ብቻ ነው፣ ሌላ ቀን አያውቀውም። ገብቷል እንዴ? ያሉንም እንዴ እንደዚህ አይነት ሰዎች ሄደን እንነግራችኋለን። ዛሬ ሙስተዒድ ነን አለ እንዴ? ሄደን አላህ የጁምዓ ጌታ አይደለም። አላህ የረመዳን ጌታ አይደለም። አላህ የሁሉ ጊዜ ጌታ ነው። ረበ ኩለ ሸይ። ሌላው ደግሞ ይመጣልሃል። ኃይለኛ ሙናፊቅ ነው። ምን እንደሚል እነግርሃለሁ። አንተ ለምን ሰላት አትሰግድም በለው። እኮ ብሰግድ አላህ የሚቀበለኝ አይመስለኝም። ሊሸውድህ ነው። ባክህን ስገድና አላህ ይቀበልሃል፣ አላህ ይቀበላል። ስገዱ ብሎ አላህ አይከለክልም። አንዳንዱ አላህ ሰላት ይዞብኛል። ሰላትማ የሚይዝብህ ወንጀልህ ነው። ሰላትን መስገድ አይዋ ቢከለከል ኖሮ፣ ቢፈቀድ ኖሮ፣ ልንገርህ አይደለም እንዴ፣ በጂሃድ ፊ ሰቢልላህ ላይ ያለ ሰው ሰሃባዎች ይከለከሉ ነበር። እዛ ቦታ ላይ አይዋ እየተፋለጡ እያለ ሰዓቱ ሲደርስ ቢላል ኢብኒ ረባህ ረዲየላሁ አንሁ አላሁ አክበር አላሁ አክበር ብሎ ይጀምረዋል። ግማሹ ይዋጋ፣ ግማሹ ይሰግዳል። ሰላተል ኸውፍ ይባላል። ሰላት ቢከለከል ኖሮ አይዋ ጂሃድ ፊ ሰቢልላህ ውስጥ ያሉ ሰዎች ይከለከሉ ነበር። ግማሹ ይዋጋል፣ ግማሹ ይሰግዳል። ለሰላት ምንም አይነት ዑዝር የለውም። አይዋ አንተ ሲመችህ የምትሰግድ፣ ሲመችህ የምታቆም፣ በአጠቃላይ አዳምጥ። ሰሊ አለ ረሱል። አንዳንዱ ደግሞ ይመጣል። አንተ ለምንድን ነው ሰላት የማትሰግደው? እኔ ምን ወንጀል አለብኝ፣ ምን ወንጀል አለብኝ ብሎ ይላል። እዛ ጋር ግን እኮ ለእድር ይከፍላል እንዲቀርቡት። ማን ነው እሱ ከወንጀል ነፃ የሆነ? እባክህ ማንኛችን ነን ከወንጀል ነፃ የሆነ? እርግጠኛ ነኝ አሁን የኔን ወንጀል እዚህ ጋር ቢያወጣው ዓለምን አያጠፋም። እያንዳንዳችን ወንጀላችን የምንሰራው ብናቆም ባናቆም አይዋ ወላኪን አላህ ነገረን። ሰቡር ሐሊም የሆነ አላህ ወንጀላችሁ አይጎዳኝ፣ ኸይር ስራችሁ አይጠቅመኝ፣ የያዝኳችሁ ቀን ግን አይዙ መያዝ ነው የሚይዛችሁ፣ ተጠንቀቁ ብሏል። አላህ ዝም ሲል እንዳይመስልህ ስራ ላይ ነው። ኩሉ የውሚን ሁወ ፊ ሻን። አላህ ስራ ፈቶ አያውቅም። ለእያንዳንዱ ዋጋውን ከመስጠት ወደ ኋላ መለስ አይልም። አንዳንዱ አሁን ዛሬ እንደዚህ አይነት ቦታ ላይ እንዲህ አይነት ነገር አለ ቢባል አይዋ ማን ነው የሚቀረው? እስቲ አንድ ባለስልጣን ቢጠራ፣ አንድ ሀብታም ባለ ቢጠራ፣ ዛሬ ከአንተ ጋር ጉዳይ አለኝ ቢልህ ዝግጅቱን ቀን ነው የምትጀምረው። አላህ ግን በቀን አምስት ጊዜ ሲጠራ المالك الملك خالق السماوات والأرض بديع السماوات والأرض سلطان السماوات والأرض ሲጠራ መልስ አለመስጠት ማለት ምን ማለት ነው? صل على الرسول አብደላ። አንዳንዱን ደግሞ አይዋ ስማ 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 ልንገርህ፣ ንገሩት ለዚህ ሰላቱን ታሪኩ ሰላት ለሆነ ሰው ሰላት መስገድ የተከለከለው ለአራስ ሴት ነው ወይም ሀይድ ላለባት ሴት ነው ብላችሁ ንገሩት። ወንድሜ አምስቱ አውቃት ሰላት ከህይወትህ ጋር አታገናኘ ማለት ከሽቀላ ከቢዝነስ ከኑሮህ ጋር አምስቱ ፈርድ ነው፣ ፈርድ ነው። ሐጃ አለብህ፣ ሰላተል ሐጃ ስገድ። ፈርድና እኮ ሰላተል ሐጃ ስትሰግድ አንድ አይደለህም እኮ። ሰላተል ሐጃ ሲሆን በተጠንቀቅ ትቆማለህ። ያ ረቢ አቋቋምህ ሌላ ነው። ይሄ ግድ የለም ብቻ ስገድ። የተፈለገው ነገር ብቻ ስገድ። ሰላት አልሰግድም ማለት አይዋ ወይ ሀይድ ያለባት ሴት ነህ ወይም አራስ ሴት ነህ ማለት ነው። ከየትኛው ክፍል ነህ አንተ? አይዋ ሰላት ርዝቅ ነው። ሰላት ራሓ ነው። ሰላት ሁሉ ነገር ነው። ስለ ሰላት መናገር የሚችል አላህ ብቻ ነው። صل على الرسول። ስንት ጊዜ ነው አንተ ይህን የቁርአን አያት የቀራኸው? فويل للمصلين ስንቴ ነው የሰማኸው? ባትቀራው ወይል የሚባል ጀሃነም ለሰላት ሰጋጅ አዘጋጅቻለሁ። ለማይሰግደው ምን ሊያደርገው ነው? አብደላ ለሚሰግድ ነው። الذين هم عن صلاتهم ساهون። በሰላት ጨዋታ የፈለጉ ቀን መስገድ፣ ያልፈለጉ ቀን፣ ሀጃ የሞላ ቀን መስገድ፣ ሀጃ ያልሞላ ቀን ተው። እንደዚህ አይነት አማርኛ የለም። والذين هم يراءون። ይሄ ደግሞ በጣም አደገኛ ነው።
ሰው ሲያይ ብቻ የሚሰግድ ሰው አለ። አደጋ ነው። ለሰው ነው እንደሚሰግደው። እና ደግሞ በሌላ አንቀጽ ላይ ምን ይላል አላህ? ሰሊ ዐላ ረሱል አብደላህ። ዛሬ እኛ እንደዚህ እንደምንተያየው ነገ ደግሞ በጀነተ ነዒም የምንተያይ ሰዎች አላህ ያርገን፣ አላህ ይወፍቀን። ነገ ይተያያሉ። ማን? የጀነትና የጀሃነም ሰዎች ይተያያሉ። መላኢከቶች እዛ ጋር ጥያቄ ይጠይቃሉ። የአብደላ አኒል ሙጅሪሚን፣ ሰላት የማይሰግድን ሰው አላህ ምንድን ነው ያለው? ሙጅሪም፣ አረመኔ፣ ራህመት የሌለበት፣ አስተሳሰብ የሌለው ነው ያለው። ማ ሰለከኩም ፊ ሰቀር፣ ሰቀር የከፋው የሰላት የማይሰግዱ ሰዎች ጀሃነም ነው። ምንድን ነው እዚህ ውስጥ ያስገባችሁ ብለው ይጠይቋቸዋል። ቃሉ ማዛ ቃሉ? ቃሉ ለም ነኩ ሚነል ሙሰሊን፣ ሰላት እኮ አንሰግድም ነበር አሉ። ወለም ነኩ ኑጥዒሙል ምስኪን፣ ደሃን አናበላ። ምን ማብላት፣ ንብረቱን እየቀማን መብላት ነው እንዳሁኑ። ወኩና ነኹዱ መዐል ኻኢዲን፣ ቀንና ማታ በሙስሊሞች ላይ ስናሴር ነበር፣ በሙእሚኖች ላይ ሴራ ስንሰራ ነበር። የእነሱን ለማጥፋት የማናረገው ነገር አልነበረንም። ግልጽ ነው አለ ወንድሞቼ። ወኩና ነኹዱ መዐል ኻኢዲን ማለት ሙስሊሞች ላይ ስናሴር ነበር። ድምጥማጣቸውን ለማጥፋት የማንሰራው ሴራ አልነበረንም። ሙእሚኖችን አዛ በማድረግ የምንታወቀው በዚህ ነበር አሉ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። ወንድን ሙእሚን ሴትን ሙእሚን አዛ የሚያደርግ ተውበት ካደረገ አደረገ፣ ካላደረገ ግን አይዋ በጣም የሚያንገበግብ የጀሃነም እሳት አዘጋጅቼለታለሁ። وكنا نخوض مع الخائضين حتى أتانا اليقين። ሞት እንኳን ሲመጣ መንቃት አልቻልንም አሉ። ለምንድን ነው ሞት እዚህ ጋር የተፈለገው? صل على الرسول አብደላህ። ማንኛውም ሰው የዱንያን ትንሽነት የአኺራን ትልቅነት የሚያውቀው ልክ ሊሞት ሲል፣ እስራኤል ከፊት ለፊት አይዋ መለከል ሞት ሲቀመጥለት ያኔ ነው የሚያውቀው። ከሙሲባ በላ ሁሉ አላህ ነጃ ያውጣል። ሰላትን አይዋ ምርጥ ሰላት ማለት ምንድነው? الصلاة على وقتها፣ በሰዓቱ ምርጥ ስራ ማለት ሰላትን በወቅቱ መስገድ ነው። ሰላት ላይ ምግብ የለም፣ ወሬ የለም። የቃሚዎች ማህበር ደግሞ ጠንቀቅ በላ። አንዳንዱ ከነ ታክሲ ነው ብድግ ብሎ አላሁ አክበር አላሁ አክበር አላሁ አክበር። በምንድን ነው? በጀዝባ ኪታብ ነው? በምን ኪታብ ነው የቀረው? አይቻልም። ለሰላት ያለህ ግምት አንተ ውስጥህ ካለ አላህ ለአንተ ግምት አለው። አላህ ነው ሰዎችን አይዋ ክብርና ደረጃ የሚሰጣቸው አይዋ በሰላት ሐራራ ነው እንጂ በልብሳቸውና በመኪናቸውና በህንጻቸው በድርጅታቸው አይደለም። ይሄ የአንተ ፍልስፍና ስለሆነ X። ሰውየው ከአላህ ጋር ያለው ግንኙነት ሐራራው የሚታወቀው አይዋ በሰላቱ ላይ ነው። በጣም ሰፊ ስለሆነ ወደ ሌላው እመጣለሁ። ሰላታችንንም አሁንም ለማስተካከል መዘጋጀት ሙስታሂድ አለ። ተዘናግተናል። በሰላት ተዘናገንም እንዴ? ተዘናጋን እኮ። ሰላት ላይ ከገባህ በኋላ አላሁ አክበር ካልክ በኋላ የዱንያና ሐምና ገምን ወደ ኋላ ጥዬ አይዋ ፊት ለፊት አላህ አንተ ጋር ገብቻለሁ። ዑመር ብኑ ኸጣብ ናቸው ረዲየላሁ አንሁ። السلام عليك يا أمير المؤمنين ዑመር ብኑ ኸጣብ صاحب الجمعة። ካፊሩም ሙሽሪኩም የሚፈራቸው ሙእሚኑም የሚፈራቸው መስጊድ በር ላይ ቁጭ ብለው ውዱእ ሲያደርጉ እጃቸው ሲንቀጠቀጥ አንድ ሰሓባ አይቶት ግራ ገባው። አሚር ሀገር ዓለም የሚፈራው ሰው የአሚር አልሙእሚን ምን ሆነህ ነው የምትንቀጠቀጠው አላቸው። የምቆመው እኮ አላህ ፊት ነው አሉት። ላኢላሃ ማ ፊት እንደምንቆም እንወቅ። አላሁ አክበር ብለን የትም አንሂድ። ሰላት exercise ይፈልጋል፣ ልማድ ይፈልጋል፣ ማለማመድ ማነሳሳት ያስፈልጋል። አምስት ብቻ በመስገድ የሚመጣ ነገር አይደለም። አዱሃን ሰላት ተመልከት፣ አሁን ሞክረው እስቲ። አላህ ነግሮናል። ማንም ወንድ አይሰግዳትም አለ። እኔ ወንጀሉን ልምረው የፈለግኩት ሰዓት ሰው ብቻ ነው። በአዱሃ ሰዓት ላይ አንተ የት ነህ?
ካፍቴሪያ ቁጭ ብለህ ማኪያቶ ትጠጣለህ። እኛ ደግሞ የጀበና ላይ ነን ገና። ምን አዱሃ ሰላት ፀሐይ ከወጣ እስከ ዙሁር ድረስ ነው ረክዓተይን። ነገር ግን አንዲት ነገር እጠቅሳለሁ ወንድሜ ልንገርህ፣ ሱብሒ ሰላት እንደኔ ደካማ የሆንክ ሰውዬ በአጠቃላይ አንድ መላ እሰጥሃለሁ ዛሬ። ሙስተዒድ ነህ አይደለ? ሰው ለምን አልሰገደም ብለን መቆጣት አንችልም። ምን እናደርጋለን? ሁልጊዜ ይርፈድብህ። ጠዋት 2 ሰዓት 3 ሰዓት ተነሳ። ቁም ነገሩ የተፈለገው ሳትሰግድ ከቤት ላለመውጣት ሙስተዒድ ነህ ወይ? በቃ ይርፈድ። አንድ ቀን አላህ የቀልብን አይቶ ሐቂቃውን አይቶ ሐቂቃ ሰላት ሊሰጥህ ይችላል። እንኳን ሱብሒ ሰላት ሰጋጅ አይደለም የሌይል ሰጋጅም ሊያደርግህ ይችላል። ብቻ ሳትሰግድ እንዳትወጣ። ሰውየው ሰላቱን ሳይሰግድ ከወጣ ዑለማዎችን ጠይቃቸው። ሀሪፎቹን ያልኩት እንጂ ሌላውን አላልኩም። እኔ ገብቷል። ፍሬቻ በቀኝ መሪ በስተግራ አይሰራም። ሀሪፎቹ አይዋ ሰውየው ቁርስ በልቶ ከቤቱ ሲወጣ ሰላት ሳይሰግድ የበላው ቁርስ የለበሰው ልብስ ቤቱ ምን ይለዋል? አላህ አይመልስህ ብለው ይረግሙታል። ሁል ጊዜ ጧት ጧት መረገም። ይርፈድብህ ብቻ ሳትሰግድ ላለመውጣት። እኔም ይሄን አደርጋለሁ፣ አንተስ ሙስተዒድ ነህ? አይዋ ሰሉ አለ ረሱል። የዛሬ ስንት ዓመት አላሁ አክበር ሚን ኩል ከቢር። ሰዎችን እኮ እያዝናኑ ነው ማስተማር። ይህ ደረቅ አስተማሪ አላህ ያዝልን። የዛሬ ስንት ዓመት? 8 ዓመት 7 ዓመት ነው። ረመዳን ላይ የአፍጥር ሰዓት ላይ ነው ማለት ነው። አንዱ ምግብ እንደዚህ አስቀምጦ ሊሰግድ መጣ። ቸኩሏል ሊበላ ውሮ መጣች። ምግቡ ያለው ፊት ለፊት
እንደው
ምንም የምትሄድ ነገር አይደለችም። እሷ መታ ምግቡን ጀመረች። ርኩዕ ላይ ደረሰ። የምትሄድ አይደለችም። ሁለት ጆሮዋን ይዞ ሰሚ አላህ ሰሉ አለ ረሱል። እና ስለ ሰላት ዘግተናል። ስለ ሰላት በምንድን ነው የምንዘጋው ወንድሜ? አንድ ነጥብ ናት። የአኺራ የመጀመሪያ ጥያቄ ሰላት። አዳምጥ ይህን አረፍተ ነገር አየኸው? የአኺራ የመጀመሪያ ጥያቄ ሰላት። የሼክ ልጅ ነበርክ፣ የፕሬዝዳንት፣ የኢንቨስተር፣ የንጉስ ልጅ፣ የዓሊም ልጅ፣ የወልይ ልጅ ነበርክ፣ አይጠይቅህም። ሰላት አለ ወይ? አው ቅረብ ለጥያቄ። የመጀመሪያ የአኺራ ጥያቄ ሰላት ነው፣ ሰላት ነው፣ ሰላት ነው። መዝገቡ ይታያል። ሸርቀን ወመጋሪበሃ። ሰላት ካለው ለጥያቄ ይቀርባል። ሰላት ከሌለው አይዋ ፈላ አንዙሩ ዐለይህ ወላ አተከለሙ ዐለይህ፣ አላየውምም አላነጋግረውም ያለውም አላህ ነው። አሚር አልሙእሚኒን ዑመር ብን ኸጣብ ረዲየላሁ ዐንሁ ሰሓባን ነው የምልህ፣ እንደኔ አይነቱን ገለባ አትቁጠረው። ሰሓባን ሰበሰቡና ትሰማላችሁ አሏቸው። አይዋ አንድ ሰው አለ አሏቸው። መርሐባ በቀን 40 ረክዓ ለ60 ዓመት ሰገደ። 17 ፈርድ፣ 12 ሱና፣ ቅያመ ሌይል 11፣ 40 ረክዓ ለ60 ዓመት አንዱንም ሳያቆራርጥ። ከዛስ يا أمير المؤمنين አሏቸው። ولكن ما تقبل الله منه حتى السجدة፣ የአንድ ቀን ስጁድ አላህ አልተቀበለውም። የአንድ ቀን ስጁድ كيف ما يكون يا أمير المؤمنين። ተመልከት መልሱን። ما ركع ርኩዕ ላይ ቆይቶ አያውቅም። وما سجد ስጁድ ላይ ቆይቶ አያውቅም። ለእኔና ለአንተ መልስ ነው። ሶስተኛው ግን የከፋ ነው። وما خشع አንድ ቀን አላህን ፈርቶ አያውቅም። አላሁ አክበር። አላህ ፍርሃት የሌለበት ዳዕዋ፣ ሰላት፣ ሐጅ፣ ዘካ፣ ማንኛውም ዒባዳ ከጨዋታ ውጭ ነው። ለዚህ ነው የጀነት መግቢያ መስፈርቱንም ቁልፉን ሰላት አድርጎት መስፈርቱን ደግሞ አይዋ ያ ፍርሃትና ሙሐባን ያደረገው ወልዓቂበቱ ሊልሙተቂን። ሰላት በሀያታችን እንዲመጣ አልቅሰን መለመን መቻል ይኖርብናል። ሙስተዒድ ነን አለ ሰሉ ዐላ ረሱል።
ሌላው ደግሞ የምንመለከተው ማን ነው? በሐቅ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን። ወላሂ ወላሂ ወቢላሂ ልከሪም እሳቸውን የምትወድ ከሆነ ከቁርአን አትለይም፣ ከሰላት ላይ አትዘናጋም። የእሳቸው ሙሐባ የጀነት መግቢያ መስፈርት ነው፣ እወቀው። ረሱልን ማፍቀር ሰለላሁ ዐለይሂ ወሰለም በካፊር ላይም ፈርድ ተደርጓል። ላይከተላቸው ይችላል፣ መውደዱ ግን ፈርድ ነው። የጀነት መግቢያ መስፈርት ሑብ ረሱል። ሁላችንም ውስጥ እኮ የእሳቸው ፍቅር አለ። ሁላችንም ውስጥ የእሳቸው ሙሐባ አለ። መጠኑ ግን ይለያያል። ነገር ግን ሰላት ሳትሰግድ፣ ከቁርአን ጋር ሳትገናኝ፣ ምንም ነገር ሳትሰራ አይዋ እንደዚሁ በባዶ ሜዳ እወዳለሁ፣ ይሄ ሌላ ጥያቄ። የረሱል ሙሐባ ያላቸውማ ሰለላሁ ዐለይሂ ወሰለም ከ24 ሰዓት ላይ ትግል ናቸው። ትግል ላይ ናቸው። ሙሲባ ላይ ናቸው። ፊትና ላይ ናቸው። እረፍት የላቸውም። አይተኙም፣ አይተኙም። ስማ፣ መጀመሪያ ጀነት እምገባው እኔ ነኝ አሉ ነቢዩ ሰለላሁ። ከረሱል በፊት ማንም አይገባም። በሩን ሲያንኳኩ ምን ይላል ሪድዋን ዓለይሂ ሰላቱ ሰላም? መን አንተ? አና ሙሐመድ። ቀጥታ ይከፍትላቸዋል። እኔም ክፈት የተባልኩት ላንተ ነው፣ ግባ። ረሱሉ ምን አሉ ሰለላሁ ዐለይሂ ወሰለም? እኔ ነኝ መጀመሪያ ጀነት የምገባ። አዎ፣ ጀነት ስገባ ከፊት ለፊቴ መጀመሪያ የማገኘው ሰው በዱንያ ላይ ሰላዋት ያበዛ የነበረ ሰው ነው። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ያ ሙሐመድ፣ ያ አሕመድ፣ ማሕሙድ፣ ጣሃ፣ ሙደሲር፣ ሙዘሚል፣ አሽረፍ አልኸልቅ፣ ሰይድ አልሙርሰሊን፣ ኢማም አልአንቢያ፣ ኢማም አልሙተቂን፣ አበልቃሲም ሙሐመዱ ረሱሉላህ። ነገ በጀነት ከኔ ጎን የሚቀመጥ፣ አላሁ አክበር፣ ከኔ ጎን የሚቀመጥ፣ ከማን ጎን? አላሁ አክበር፣ ከረሱል ጎን። በዱንያ ላይ ሆኖ አኽላቅ ያለው ነው፣ ስነ ምግባር ያለው ነው። እየሰገዱ ጭራቅነት አይሰራም። ሰሓባ ሰሓበተል ኪራም ኸመረት ቁሉቡ ሰሓባ፣ የሰሓባ ቀልብ እኮ ሰከረ። በማን? በነቢዩ ሙሐባ ሰከረ። ሙሐባቸውን ለማግኘት ሲራቸውን ማንበብ አለብህ። ሰላዋት ማብዛት አለብህ። ሱናቸውን መከተል አለብህ። የመዲና ዚያራም፣ አራቱ ነገሮች ከመጡልህ የነቢዩ ሙሐባ መጣ። ሰሊ ዐላ ረሱል አብደላህ። ሲራቸውን ቀን በቀን ማንበብ፣ ስለ ነቢዩ አንድ ነገር በቀን በቀን ሳትሰማ እንዳታድር። ሁለተኛ አይዋ ሱናቸውን መከተል፣ ሶስተኛ ሰለዋት ማብዛት፣ አራተኛው መዲና። የዘንድሮ የመዲናውን ጉዞ ደግሞ አላህ ይወፍቀን። ነይ ታይዞ ምን ትፈራለህ እንዴ? ቡጋቲያን ብቻ ነው። በእነ አብዱልቃድር ጄላኒ ዘመን ነው። ያ ዓሊሞች በጣም በበዙበት ዘመን ነው። ጁነዲን አልበቅዳዲ የሚባሉ አንድ ታላቅ ዓሊም ነበሩ። አንድ ሰው መጣና ምን አላቸው? ያ ሼኻ፣ ሐጅ መሄድ እፈልጋለሁና ብር ስጡኝ አላቸው። አንድ ብር ሰጡትና ሂድ አሉ። አንድ ብር እንዴት በዚህ ሂድ ሂድ። ያችን አንድ ብር ይዞ ሲሄድ መንገድ ላይ ሰዎች አገኘና አንድ ስንቅ ሙሉ አዘጋጅቶ በበቅሎም በአህያውም አዘጋጅቶ የነበረ ሊሄድ የነበረ ሰው ቀረ። እሱ ለሱ ሰጠውና ሄዶ መጣ። ደርሶ ሲመጣ አይዋ ለሳቸው ሊነግራቸው ነው። ያ ሼክ፣ ሐጅ ደርሼ መጣሁ ሲላቸው ጎሽ ደግ አደረግ፣ ብሯን መልሳለሁ። ሐጅ በብር አይኬድም። በምንድን ነው የሚኬደው? በኒያ ነው የሚኬደው። ኢነመል አዕማሉ። እስቲ ደግሞ ትንሽ የነቢዩን ሲወር እንመልከት። እንወዳቸዋለን ወላሂ ሐቂቃ መውደዱ ግን በእኛ ውስጥ የሚመጣ አላህ ያርገው። ሰሓባ እኮ ይኸውልህ ናላቸው እኮ የዞረው በእሳቸው ሙሐባ እንጂ ቁርአኑ እኮ አልከበዳቸውም። ከየት ጋር ጀምርልሃለሁ? ሰሉ ዐላ ረሱል። ማክሰኞ ማክሰኞ ጂሃድ ይታወጅና ገንዘብ ይሰበሰባል። ሐሙስ ሙጃሂድኖቹ ይወጡ ነበር። አንድ ሴት መጣች። የ8 ወይም የ10 ወር ልጅ ነው የያዘችው። የመጣችው ለዚያራ ነው። ከዛ በኋላ እዛው ጋር እንዳለች አዋጁ ታወጀ። ጂሃድ ተነስ ተባለና ታወጀ።
ሲታወጅ ምንም ነገር ስላልያዘች ሁሉም ያለውን ነገር ሲሰጥ ያ ረሱሉላህ እንካ ይህን ልጅ አለቻቸው። የ8 ወይም የ10 ወር ልጅ ምን አደርገዋለሁ አሏት። ነው ጂሃድ في سبيل الله መዝመት አለበት። እንዴት ነው የሚዘምተው? ያ ረሱሉላህ ልጁን እዚህ ደረትህ ላይ እሰረው፣ ጦር ቢወረወር እሱን ይግደለው አለች። እናት ናት፣ አርግዛለች፣ አጥብጣለች፣ አመጣ ወልዳለች። እናት ናት፣ እንዳዘነጋ እዚህ ላይ ሰረው፣ ጦር ቢወረወር እሱን ይግደለው። አለህ የነቢዩ ሙሐመድ። እሺ የበድር ዘመቻ ላይ ልምጣልህ። የበድር ዘመቻ ላይ አይዋ አብዱራህማን ቢን አውፍ ረዲየላሁ ዐንሁ እንደነገሩ ሙሽሪኮቹ ከዛ ቆመዋል፣ እኛ ከዚህ ቆመ፣ በስ انتهى الأمر፣ ሁኔታው ተስተካክሏል፣ ጦርነት ልንዋጋ ነው አሉ። የበድርን ዒዛ፣ የበድርን ነስር፣ የበድርን ፈርሕ አሁንም በዱንያ ላይ የሚደገም አላህ ያርገው፣ አላህ ይድገምልን። አለው ሞልቶታል። ሰው እባክህ እኔ እናንተ እዚህ ብናንቀላ ሞልቶታል። እኛንም ሰው አላህ ያርግን እንጂ። በዛ አብዱራህማን ቢን አውፍ ሲነግሩ ምን አሉ? አዎ ልክ እንደተዘጋጀን አንድ የ13 ዓመት ልጅ መጣና በዚህ በኩል ልብሴን ይጎትታል። ሐምና ኸም ለቀቀብኝ። ምን ሆነሃል አልኩት። የ13 ዓመት ልጅ ነው። የያዘው ሰይፍ ከልጁ ጋር አይመጣጠንም አለ። أين أبو جهل፣ አቡ ጃህል የት አለ አለኝ። ምን ያደርግልሃል አንተ አቡ ጃህል? لا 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 إني سمعت يسب رسول الله፣ ነቢዩን ሲሰድብ ሰምቻለሁ። እሱን ካልገደልኩት ነፍሴ ሰላም አታገኝም። ገረመኝና ለቀቅኩት። ያውልህ አቡ ጃህል አንድ ተዋጊ ነው ከሙሽሪኮቹ ውስጥ አሳየሁት። በዛ ላይ በጣም ትልቅ እንትን ነው። በስተግራ በኩል ደግሞ አንድ ልጅ ሞክረኛል። የራሱ የእሱ ወንድም ነው፣ 14 ዓመት ልጅ። አንተ ምን ሆነሃል አልኩት። አቡ ጃህል أين أبو جهل፣ አቡ ጃህል የት አለ አለኝ። ምን ያደርግልሃል አቡ ጃህል? لا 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 እኔ እናቴ ነግራኛለች፣ አቡ ጃህልን ሳትገድል ቤት እንዳትመጣ ቤት የለህም ብላኛለች። ያውልህ ብዬ አሳየሁት። ሁለቱም ልጆች አሉ እየተወዳደሩ እየሮጡ ሲሄዱ ሁለቱም ልጆች ሰይፋቸውን እንደያዙ አቡ ጃህል ውስጥ ይዋ ሰይፉን ከተቱበትና አቡ ጃህልን ጣሉት። ሙዓዝ ብን ጀበል እዛ ጋር ነበረና ወዲያውኑ ሙዓዝ ደግሞ አቡ ጃህልን ጨረሰው። ኢክሪማ በዛ ጊዜ አልሰለመም ነበረና ከሁለቱ ልጆች ውስጥ አንዱ አይዋ ገለውት ሲመለሱ ይህንን ቆርጦ እጁ ተንጠለጠለች። አንደኛው ልጅ ይሄ እጁ የተንጠለጠለችው ልጅ ምንድን ነው ያለው? الله أكبر من كل كبير። የ14 ዓመት ልጅ ነው። ልንገርህ፣ ይኸው የአቡ ጃህልን መሞት ለነቢዩ ለማብሰር ይኸው እኔና ወንድሜ በሩጫ ስንወዳደር ነበር አለ። እኔ ግን እጄ ተንጠልጥላ ስለነበረ ወንድሜ ላይ መድረስ ስላቃተኝ እጄን ያዝኩና መሬት ላይ አድርጌ ገንጥዬ ተከተልኩት በሩጫ ቀድሜ ለማብሰር። ነቢዩን ትወዳለህ፣ ወንድሞችን ትወዳለህ። ነቢዩን ትወዳለህ፣ አዎ። በሙሲባ ውስጥ ያለውን ትወደዋለህ። ነቢዩን ትወዳለህ፣ አዎ። በፊትና ውስጥ ያለውን ትወደዋለህ። ነቢዩን ትወዳለህ፣ አዎ። ከሙናፊቆች ጋር ግንኙነት አይኖርም። ለሙናፊቆች አንገትህን አትሰጥም። ለሙናፊቆች አትንበረከክም። የነቢዩ ሙሐባ አይዋ የረሱል ሙሐባ የእነሱን ሙሐባ ወደኛ ለመምጣት ተግባር ይፈልጋል። ያ አብደላ በተወሰነ ሰዓት ላይ ብቻ አይደለም የእሳቸው ሙሐባ የምንገልጸው፣ ሁል ቀን ነው የእሳቸውን ሙሐባ ልንገልጽ የሚገባል። እና صل على الرسول አብደላ أمير المؤمنين السلام عليك أمير المؤمنين ዑመር ብን ኸጣብ رضي الله عنه። ተመልከተኝ ተመልከተኝ፣ ምን አሉ ዑመር ብን ኸጣብ? አንድ ቀን ነቢዩ እጄን እንደዚህ ያዙኝ አለ። አብረን ልንጓዝ ማለት ነው። በህይወቴ እንደዛን ቀን የተደሰትኩበት ቀን የለም። እጄን ይዘውኛል እኮ። لا حول ولا قوة إلا بالله። እጄን እንዲህ ብቻ ስለያዙኝ በህይወቴ እንደዛን ቀን የተደሰትኩበት ቀን የለም አለ። እጄን እንደዚህ አድርገው ይዘውኝ walk ስናደርጋ ያ ዑመር ትወደኛለህ? አዎ ወደህ። ከንብረትህ ከቤተሰብህ በላይ? አዎ ከቤተሰብህ በላይ። ከንብረትህ በላይ? አዎ ከንብረትህ በላይ። ከራስህ በላይ? لا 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 يا رسول الله ከራሴ በላይ አልወድህም። ኢማንህ አልሞላም ያ ዑመር። لا إله እዚህ ውስጥ ያለ ነውም እንደዛው አልሞላም፣ አልሞላም። የውሸት ንግግር የለም። አላህ ቤት ነው። ዞር አሉና አሚር አልሙእሚኒን መጡ። ከዚህ ደቂቃ ጀምሮ ከራሴ በላይ ወድጄሃለሁ ያ ረሱሉላህ። ልጃቸው አብደላ እዛ ጋር ነበር። አባዬ እንዴት በዚህ ቅጽበት ውስጥ ሐሳብህን ልትቀይር ቻልክ አላቸው። ወላሂ ልጄን አስበው እስቲ፣ በጣም ወራዳ ሰዎች ነበር። በሱ ምክንያት ነው የበላይ የሆንነው። ልጄ በደንብ አድርገህ እስቲ አስበው፣ ነገ በጀነት አልፊርዶስ ከነቢዩ ግን መቀመጥ ምን ያህል ያስደስታል። ወራዶች ነበርን፣ የተከበርነው በሱ ነው። ረሱሉ ክብራችን ናቸው። ረሱሉ ካባችን ናቸው። ረሱሉ ሁለመናችን ናቸው። ጆሮአችን ናቸው። አይናችን ናቸው። እግራችን ናቸው። ምላስ ናቸው። እንቅስቃሴ ናቸው። እሳቸውን ግን አንሸጥም። እኛ ሙስሊም ነን አይደለም? ለምን ችጋር አይገልህም? አዎ፣ ርዝቅ በአላህ እጅ ነው። ሳታውቀው እሳቸውን እንደሸጥክ ቁጥር ግን አትሸጥም። የሚሸጥ አይደለም። ያ ሁሉ ልፋት 23 ዓመት ሙሉ إذا نامت عيناه فقلبه يقظان፣ አይን ብቻ ይጨፈናል። ናልኝ የመጀመሪያው ቁርአን ሲወርድ፣ اقرأ ሲወርድ ነቢይ ሆኑ። يا أيها المدثر ሲወርድ ረሱል ሆኑ صلى الله عليه وسلم። ቀጥታ እናታችን ኸዲጃ ጋር ሄዱና يا أيها المدثر ሲወርድ يا خديجة አሏት رضي الله عنها፣ ፍራሹን ጠቅልዪ አሏት። ከዚህ በኋላ መኝታ የለም። 23 ዓመት የረባ ቅባትነት ያለው ምግብ ወይም የሚመች ነገር ሳይበሉ ጠዋት ኡመቴን ነው፣ ማታ ኡመቴን ነው፣ በምሳ ኡመቴን ነው። አሃ፣ እንዴት ነው ነገሩ? አይዋ ኡመቴን እንዴት ነው? ኡመቴን እንዴት ነው? እግራቸው እስከሚያብጥ ይሰግዳሉ። ውሃ እስከሚቋጥር ይሰግዳሉ። ሌይል ኡመቴን ነው። አንድ ጊዜ ሌሊት ቁጭ ብለው ያለቅሳሉ። ጅብሪል መጣ፣ አላህ ላከው። ሂድና እስቲ ሙሐመድን ባሪያ ምን እንደሚያስለቅሰው ጠይቀዋል። يا محمد ما يبكيك፣ ምንድን ነው የሚያስለቅስህ? ኡመቴን ነው አለ። በኡመትህ አስደስትሃለሁ ብለው ንገረዋል። የምናስደስታቸው አላህ ያድርገን፣ የምናስከፋቸው አይደለም። ለሳቸው ሩሓችን እንሰጣለን፣ ፊዳ እንወጣለን፣ ጦስ እንወጣለን፣ ጦስ እንወጣለን ነው እኮ የምልህ። ብንፈልገውም ባንፈልገውም በማን ክብር ነው እዚህ ጋር ተቀምጠን የተገናኘ ነው? አሁን ማን ባመጣው ጉዳይ ነው እዚህ የተሰበሰብነው? ማን በሰራው መስጊድ? አይዋ መሳጅዶቻችን በሙሉ ከሙናፊቅ የሚጠሩ አላህ ያርገን። አዎ የመስጊዶቻችን ኑር ጠፍቷል። ኑራቸውም አላህ ይመልስ። ኑር ከጠፋ ምን ታደርጋለህ? አላህ ነው የነገረን። ኑር የከለከልኩት ሰውዬ አለ አላህ፣ ኑር የከለከልኩት ሰው ሸረኛ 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 አጥፊ፣ ራሱንም አጥፍቶ ሌላውን የሚያጠፋ ይሆናል አለ። የአላህን ኑር የማንነፈግ ሰዎች አላህ ያርገን። ኑር አጣህ ማለት ምን ማለት ነው? والرسول صلى الله عليه وسلم አይዋ ሰሃባ ወንዱ እኮ ነው የምልህ። ቀን ቀን እሳቸው ጋር ይላል፣ ማታ ቤቱ ይሄዳል። ምን አላቸው ነቢዩ صلى الله عليه وسلم? يا رسول الله፣ እኔ እኮ ከአንተ ጋር ስውል ሰላም ነው የምውለው፣ ከአንተ ስለይ ግን አልተኛም እኮ ነው ያላቸው። الله أكبر من كل كبير። አልተኛም እኮ ነው ያላቸው። የረሱል ሲራ ቀን በቀን መጽሐፉ ይኸውልህ፣ ረውደተል አንዋር አለ፣ ርሒቀል መክቱም አለ። እስቲ አንብብ እሱ። ቁጭ ብለን ሰው ከምንበላ ያንን መጽሐፍ እስቲ አንብበው። የእሳቸው ልፋትና ድካም ግን ይቀራል ብለህ እንዳትገምት። እኔ እናንተ ባንረባ የሚረባ ሰው ሊኖረው ይችላል። ይሄ ሐቅ አይዋ መምጣቱ የማይቀር ነገር ነው። ኡመቴን ነው ቀንም ኡመቴን። የሚገርም አንድ ነገር እነግርሃለሁ። ነገ በአኺራ ሱብሓነሁ ወተዓላ አላህ ሂድና ነቢዬን ይዘህልኝ ና ይላል። ጅብሪል ይመጣና ቦታው ይጠፋበታል። ረሱል መቃብር ይፈልጋል። ቀብሩን ይፈልግና ያገኝና ቀብሩን ያንኳኳል። መን አንተ? አነ ጅብሪል። አይዋ ቶሎ በል ድረስ ይልሃል አላህ። ባዕስ ነው፣ ቅያማ ነው። ና ለኡመት ቶሎ ድረስ ይልሃል። አፈራቸውን ከላያቸው ላይ ያራገፉ ኡመቴስ ኡመቴስ የት ደረሰ? صل على الرسول አብደል ሰለዋት አብዛ። ከጓደኞቻቸው ጋር ተቃዩ ሲቀሰቀሱም ኡመቴን ነው የሚሉት። ማንንም አልፈጠረም አላህ ሙሐመድን የመሰለ ሰለላሁ የለም። አልዘራም፣ በመሬት ላይ አልዘራም። አንድ ቀን ከጓደኞቻቸው ጋር ቁጭ ብለዋል፣ ከሰሃቦቹ ጋር። በድንገት ተነስተው ረሱሉ አለቀሱ ሰለላሁ ዐለይሂ ወሰለም። አይዋ ما يبكيك يا رسول الله፣ ምንድን ነው የሚያስለቅስህ አላቸው። اشتقت بإخواني አሉ፣ ወንድሞቼ ናፈቁኝ አሉ። እኛ ወንድሞቼ አይደለንም። لا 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 أنتم أصحابي፣ እናንተ ሰሓባዎቼ ናችሁ። ወንድሞቼማ ወደፊት የሚመጡ ሳያዩኝ ሳይሰሙኝ ቀልባቸው በእኔ ሙሐባ ተሞልቶ ስራዬን የሚሰሩ። እደግምልሃለሁ አረፍተ ነገሩ፣ ሳያዩኝ ሳይሰሙኝ ወደፊት የሚመጡ ወንድሞቼ በቀልባቸው አዎ የኔ ሙሐባ ተሞልቶ ስራዬን የሚሰሩ እኔ እናንተ ነን። ተውፊቁን አላህ ይግጠመን። እኔና አንተ ነን። እኔና አንተ ነን። ሰሓባዎች ግልጽ የሆነ ጥያቄ ጠየቋቸው። አይዋ ለመሆኑ ያ ረሱሉላህ ሰሊ አላ ረሱል አብደል፣ ለመሆኑ ከኛ በፊት ጀነት የሚገባ አሉ ያሏቸው? አዎ አለ አሉ ረሱል። እንዴት እኛ ከአንተ ጋር ተርበን ተጥምተን ይህን ሁሉ ወደፊት የሚመጡ ወንድሞች ያሉ እንደናንተ ያላዩ ምን ያላዩ፣ አይዋ በእኔ ስራ ላይ ቀጥ ብለው የቆሙ አላህ ነፃ ያርጋቸው፣ ነጃ ያርጋቸው። አይዋ አንተም አለህ ትችላለህ፣ አንተም አለህ ትችላለህ። አይዋ ሰሓባን ያሰከራቸው ያ ነው። ቀልባቸውን ያሰከረው የረሱል ሙሐባ ነው። ቻይና የተመደበው ሰሓባ አይዋ ሲሄድ 10 ዓመት ሲመጣ 10 ዓመት፣ እንደ አጋጣሚ እሱ ሲመጣ አላሁ አክበር ረሱሉ ዱንያ ለቀዋል። ሰለላሁ ዐለይሂ ወሰለም ረሱል ዱንያ ለቀዋል። ከዛ በኋላ ይህን ሲሰማ ቤተሰቦቹን እንኳን አልጠየቀም እኮ፣ እዛ የተመደብኩበት ቦታ ብሎ 10 ዓመት ቻይና ተመልሶ በእግሩ ሄደ። ሙሲባ ማለት በዱንያ ላይ የረሱል መሞት ብቻ ነው። አይዋ ሙሲባ የለም። ሙሲባ ማለት የረሱል ማለፍ ብቻ ነው። የቀረውን ፊትና ፈተናውን እየተቀበልን እንሄዳለን። እያለቀሱ እያለቀሱ ይሄዱ፣ እየሳቁ አይደለም የሄዱት። ኡመቴን ኡመቴን ኡመቴን። የመጨረሻይቷ ቀናት ሰሊ ዐላ ረሱል አብደላህ፣ የመጨረሻ ቀናት አንድ ሁለት ሶስት ቀን ማሰገድ አቃታቸው ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ትንሽ ነው ብልጭ ማድረግልህ፣ አንተ ግን አንብብና ተረዳው፣ ማንበብ ትችላለህ። አይዋ ከዛ በኋላ ሁሉም ሰሃባ ፈራ፣ ገባህ? የነቢዩ ሁኔታ አላማረው። የመጨረሻይቷ ቀን ማለትም ከጁምዓ ጀምሮ ነበር። አይዋ እሁድ ማታ ከ10 በኋላ አባ ሙወይሂባ የሚባለውን ሰሃባ ይዘው ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ሄዱ። ለበድር ዘማቾችና ለጠቅላላው ለነሱ እዛ ጋር ዱዓ አደረጉ። የአባ ሙወይሂባ አሉት፣ አዮ የዱንያን ቁልፍ አላህ ሰጥቶኛል፣ ምን ይመስልሃል አሉት። አረ ያ ረሱሉላህ ውሰዱ፣ እኛ በችጋር አልቀናል። ላ ላ ላ፣ የዱንያ ቁልፍ ምን ያደርግልኛል? ከጌታዬ ጋር መገናኘት ይሻለኛል፣ ተው እባክህ አሉት። እሁድ ማታ ነው የምነግርህ። አላሁ አክበር ሚን ኩሊ ከቢር ሰሊ ዐላ ረሱል አብደላህ። ለእስልምና እኮ የተያያዘ ነገር ነው። እሁድ ማታ ለሰኞ ገብቷል። ኢሻ ማን ያሰግዳል? ዑመር ኢብኑ ኸጣብ አሰግዱ። ቤታቸውና መስጊዱ የተያያዘ ስለሆነ መጋረጃ ነው ያለው። የማንን ድምፅ ነው የምሰማው አሉ። ዑመር ኢብኑ ኸጣብ ነው ያሰገደው። አይሆንም ይሄ ሰላት። አላሁ አክበር። ዑመር ኢብኑ ኸጣብ ምንድን ነው? ሰሚዕና ወአጣዕና ያ ረሱሉላህ። አቡበክር ሰዲቅ ከተፈለገበት ቦታ ይምጣ፣ እሱ ያሰግዳሉ። አይሆንም። አንተሳ ይሄ ቢገጥምህ ሁለተኛ አትሰግድም። ድምጥማጤ ይጠፋ። ሰላ አላ ረሱል። የሂዳያ ዝናብ ብዙ ይዝነብብን እባክህ። ሂዳያ ብቻ ነው እኛ የሚያስፈልገን። ሂዳያ ካገኘን መንገድ አለ። ሂዳያ ካላገኘ ዝም ብለህ ብቻ አምስት አውቃት ሰላት ታታ አድርገህ የምትሄድ ከሆነ ሌላ ጨዋታ ነው። የተፈጠርከው ለእሱ አይደለም፣ ሌላ ዓላማ አለ። ዛሬ መስመር ላይ ጥልቅ የምትል አላህ ያድርግህ። አቡበክር ሰዲቅ ተፈልገው መጡና ኢሻውን አሰገዱ። ከዛ በኋላ ረሱሉ ሰለላሁ ዐለይሂ ወሰለም መጡና አዩዋቸው ሰሃባዎች። ሱብሒ ሆነ። ሱብሒ ሰላት ሲሆን አቡበክር ሰዲቅ ሊያሰግዱ ሲሉ ሰሃባ መጋረጃውን ከፈቱ። ነቢዩ መጋረጃውን ከፈቱና ሰሃባውን አዩት። በቃ ሰሃባ በሙሉ ደስ አለው፣ የሚድኑ መስሎት። ያቺ እይታ የመጨረሻ እይታ ነበረች። የሰሃባና የረሱል ማለት ነው። የመጨረሻ እይታ ነበረች። ቀጥላ አሰግድ አሉት አቡበክር ሰዲቅ። አሰገዱ፣ ወጡ፣ ሄዱ። ጉዳይ ስለነበረባቸው ወጣ አሉ።
አቡበክር ስዲቅ ወደ አንድ ቦታ ለመሄድ። ተመልከት ያ አብደላ፣ አየህ፣ በዚህ መካከል እናታችን አይሻ የነገረችን ልንገር። የዛን ቀን በጣም አድርጎ ሰከራተል ሞት ያዛቸው ነብዩ። መፋቂያ እንደሚወዱ ስለማቅ ሰጠኋቸውና ደረቴ ላይ አቀፏቸው አለች። የአቡበክር ሰዲቅ ልጅ አብዱራህማን መጣ። ሲመጣ አየ። ሲያይ ያ ረሱሉላህ ሰለላሁ ዐለይሂ አንተም እንዲህ ትሰቃያለህ አላቸው። አዎ ልጄ፣ ሙእሚን እኮ እሾህም ቢወጋው እኮ አጅር አለው። አላሁ አክበር። ንግግር ታያለህ። እሾህም ቢወጋው አጅር አለው። አንተም እንዲህ ትሰቃያለህ። አዎ። ያንን ይዘው ከልክ በላይ መፈተግ ጀመሯል። የራስ ምታታቸው ጨመረ። እዚህ ላይ ውሃ እየጨመረ ማዕወዘቴን እየቀራን እዛ ላይ እያየን አይዋ ጅብሪል መጣ። መጣና ያ ሙሐመድ በር ላይ እንግዳ ይጠብቃል አላቸው። አላሁ አክበር። ከባድ ነገር ነው። በር ላይ እንግዳ ይጠብቃል አላቸው። መጋረጃውን ሲከፍቱት ማን ያለው? እስራኤል። አላሁ አክበር። እንደዚህ ሆኖ የመጣው እንዲህ ነው። ማንም እዚህ ሊጨማለቅበት የሚል የሚያጅብ ነገር ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። አላሁ አክበር። ወዲያውኑ ረሱሉ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰሊም ወባሪክ ዐለይህ መለከል መውትን ሲያዩት አቅብል ያ መለከል መውት አቅብል አቅብል ግባ፣ እረፍት እፈልጋለሁ ገላግለኝ አሉት። እስራኤል እንዴት አድርጎ ሩሓቸውን ያውጣ? የተከበረ የነቢይ ሩሕ ነው። ያ አየቱሃ ነፍሱ ልሙጥመዒና ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። ገብቶ በድፍረት የነቢዩ ሩሕ አወጣ። ቀና ብለው ረፊቅ አልዓለል ጀነ እያሉ ነቢዩ አዩ። እጄ ላይ በዛ አይነት ሁኔታ ላይ አበቁ ነቢዩ። ወዲያውኑ ለሰሐባ ሁሉ ተነገረ። ያ ሁሉ ሰሐባ አላመነም። ዑመር ኢብኑ ኸጣብ ናቸው። ሰይፋቸውን ይዘው መስጂድ ውስጥ ቆመዋል። አይዋ ነቢዩን ሞት የሚል ሙናፊቅ ነው። በዚህ ሰይፍ ላይ አይዋ እቀነጥሰዋለሁ። ከዛ እንደ ሙሳ ሙናጃ ሄደው ነው። የምትወደውን እኮ ማመን አትችልም። ያ አኺ የምትወደውን እኮ ማመን አትችልም። ይሄ ሊሆን አይችልም አሉ። እያንዳንዱ ሰሐባ ቀን ጨለመችባቸው። መጡ። እያንዳንዳቸው አልይ መጡ፣ ወደቁ። ሰይድና ዑስማን መጡ፣ ፈዘው ቀሩ። አንድ የ10 ዓመት ልጅ አባቱ ገበሬ እየረሰ ነው፣ አብደላ የሚባል ሰሐባ ነው። እየሮጠ ሄዶ ለአባቱ መርዶ ነገረ። ሹፍ يا أبت توفى رسول الله صلى الله ሞቷል፣ ነቢዩ ዱንያ ለቀዋል። ምን ትላለህ አለ። አባትየው እያረሰ ነበር። ቀና ብሎ ወደ ላይ አየና አብደላ ቢን ዘይድ ምንድን ነው ያለው? ያ አላህ ይህንን አይን የሰጠኸኝ ማንን እንዳይበት ነው፣ አጥፈዋል። ወዲያው እዛው ቆሞ ነው አይኑ የጠፋው። ሌላ ሰሃባ መጥቶ በር ላይ ቆመ። አይዋ ምንድን ነው ረሱል توفى رسول الله። ያ አላህ ከማ ጋር እንድኖር ነው አንተ ያ አላህ። አይዋ ነቢዩንም ትወስድ እኔንም ውሰድ። እዛው መስጂድ በር ላይ ያለ ነው ወደ አኺራ ሄደ። ሰሃባ ቀን ጨለመችባቸው። አቡበክር ሰዲቅ ከሄዱበት ቦታ ላይ ተመልሰው መጡ። መርዶ ተነገራቸው። ቀጥታ ወደ ረሱል ገላ ገቡ ሰለላሁ ዐለይሂ ወሰለም። ያ ሸሪፍ የተከበረ ገላ ያ አላህ ጠዋት ሐይ የነበረው አሁን እዚህ ገላ ላይ ታመጣኛለህ ያ አላህ። ቀጥታ አስተካከሏቸው። ነቢዩን ግንባራቸውን ሳሙ፣ አይናቸውን ሸፈኗቸው። ያ ረሱሉላህ አደራህን አላህ ጋር ስትደርስ አደራህን አንተም ቀመስካት ይቺን ጽዋ አንተም ቀመስካት። አይዋ መስጊዱ ተበጠበጠ፣ ሰሃባ ተረባበሸ ነው እኮ የምልህ። ለምን ሙናፊቅ ሁል ጊዜ አሰፍሳፊ አይደለም? ሙናፊቆች በጣም አሰፈሰፉ። ይሄ ነው ደግሞ አንዱ ፍርሃት የነበረው ከበስተጀርባ የነበረው ሙናፊቆች ዲኑን ለመደርመስ። ነገር ግን ሙናፊቅ ሁል ጊዜ እንደተዋረደ ነው። አሁንም አላህ ያዋርደው። አይዋረዱ መዋረድ አላህ ያዋርደው። አይዋ አሰፈሰፉ። እዛ ቦታ ላይ ሲያሰፈስፉ በዚህ ነው ዑመር ደግሞ የሚከራከሩት። እዚህ ገላ ላይ ደርሳለሁ፣ አደራህን ያ ረሱሉላህ፣ አንተም ቀመስካት፣ በቃ አረፍክ፣ ተገላገልክ፣ አበቃ። አስተካከሏቸው። ካስተካከሏቸው በኋላ ከቤት ወጡ። ዑመር መስጊድ እየረበሰ ነው። أنصت يا عمر፣ ዝም በል አትበጥብጥ አሏቸው። ሙሐመድን የምትገዛ ይኸው ሙሐመድ ሞቷል። አላህን የምትገዛ ከሆነ ግን حي دائم قادر الله لا إله። ወዲያውኑ وما محمد إلا رسول قد خلت الرسل من قبله أفإن مات أو قتل انقلبتم على عقبيكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። صدق الله العظيم። ይሄ የቁርአን አያት ሲቀሩ ዑመር ብን ኸጣብ ምን አሉ? አሁን የወረደ ነው የመሰለኝ ብለው እኛን የሚያክሉ ጀግና ሰይፋቸውን ጥለው ወደቁ። አሁን ገና ነው ነቢዩ መሞታቸውን ያረጋገጡት። ቀኑ ጨለመባቸው ሰሃባ። ዙሁር ደረሰ። ያ አብደላ ቢላል ኢብኒ ረባህ በዱንያ ላይ ያለ ኮቴው በጀነት የሚሰማ أشهد أن لا إله إلا الله وأشهد አላለም አላለም አልልም። ከዚህ በኋላ እኔ የነቢዩ ሙዓዚን ነኝ ለማን ነው የምለው አልልም። ከዛ በኋላ በህይወቱ ሁለት ጊዜ ብቻ ነው ያለው። እሱ ረጅም ታሪክ አልልም። የነቢዩ ነኝ፣ እኛም የማንም የነቢዩ ነኝ። አይዋ አልልም፣ አዛን አላደርግም። እንዲያውም እግረ መንገዴን አንድ ነገር ላስታውስ። አንድ ቀን የዙሁር ሰላት ነቢዩ ሰገዱ። ሌላ ሰሃባ ነበር አዛን ያደረገው። ጅብሪል መጣና ዙሁር ሰገዳችሁ ያላቸው፣ አልሐምዱሊላህ ሰግደናል አሉ። አልተሰገደም አሉ ጅብሪል። እንዴት? የሰማይ መላኢካ የሚጠብቀው የቢላልን አዛን ነው። አላሁ አክበር። የሚገባህ ከሆነ እንደገና አዛን ተደርጎ የተሰገደበት ነው። ታዲያ ነቢዩ ከነቢዩም በፊት ብዙ አንቢያዎች ልክ ያለው አለ አላህ። ነቢዩ ቢገደል ወይ ቢሞት ስራውን ታቆማለህ ወይ? ስራውን ካቆምከው ይቀርባል። ስራውን የምትቀጥል ከሆነ እኛን ደግሞ የምንቀጥለው ማንም አይቀጥለው። ኢንሻአላህ አይዋ ይኸው መንገዱ ረዲየላሁ ዐንሁም ወረዱ ዐንሁ ዛሊከ ሊመን ኸሽየ ረባ። ይኸውና መንገዱ እስከ ቅያማ ቀን ድረስ ክፍት ነው። በዱንያ ውድድር አሳየኝ አላልኩም አለ አላህ። በሰሃባ መንገድ አሳየኝ ነው ያልኩህ። በወሬ አሳየኝ አላልኩም። በኒፋቅ አሳየኝ አላልኩም። ሰሃባ በመጣበት መንገድ መንገድን አሳየኝ። እነሱ የሰሩትን ስራ ተከትለህ ና። لقد كان لكم في رسول الله أسوة حسنة። እስቲ አላህን አንዴ እናመስግነው። ይህን topic ሳነሳ እኔ ስለማልችለው ነው። صل على الرسول አብዱ። እንደ ዛሬው ቀን እንደሚሰራው አይነት ነገር ብትሆን ኖሮ ምን ታወራ ነበር? እንጨት የምትከተል ከሆነ ታቦት ነው ብለህ የምትከተል እስቲ አመስግነው አላህ ነው አላህ ምን ትሆን ነበረ ነው እኮ የምልህ። ታቦቱ አልገባ አለ ገባ አልገባም። በደርግ ጊዜ የኡራኤሉ እዛ አንዋር ራጉኤል ነው ነበር አንዋር አጠገብ ያለው አልገባም ማለት አቡ ምን ትፈልጋለህ? ሰንጋ ልክ እኮ እንደ ሙናፊቆቹ ነው እኮ ሌላ መስሎ። እዛ በኋላ አትገባም። ደርግ ጽህፈት ቤት ተደወለ። እዛ በኋላ ድረደባ መንጌ ግባ በሉት ሳልመጣ ሰውየው መሮጡ ይሉሃል ይሄኔ ነው ብሎ ገባ። ከዚህ ውስጥ ያወጣንን አላህን እናመስግን። እኛም የምናውቀው ላኢላሃ ሙሐመዱን ረሱሉላህ። የፊታችን ኸሚስ መውሊድ ነው። እንዘክራለን፣ ሲራቸውን እናነባለን፣ እናስታውሳለን። ልጆቹንም ትልቁንም ትንሹንም። አይዋ ዛሬ ወጣቱ አይዋ በዓለም ላይ ያለን ዘፋኝ፣ በዓለም ላይ ያለን አይዋ የመድረክ ሰው፣ የፊልም አክተሮች ምንም የማይረቡትን ምን እንደሚበሉ ምን እንደሚጠጡ በስንት ሰዓት እንደሚሸኑ ያውቃል። ነብዩን አያውቅም፣ አይሻን አያውቅም፣ ዑመርን አያውቅም፣ ኻሊድ ብን ወሊድን አያውቅም፣ አባ ዑበይዳን አያውቅም፣ ሐምዛን አባስን አያውቅም። የእነሱን ታሪክ ግን ለመዘርዘር አንደኛ ይሆናል። በእነሱ ጉዳይ መጠየቅ ነው። ምዕራባውያንና የሁዳውያን የያዙትን ነገር በሙሉ ያውቀዋል። የእነዚህን ታላላቆች ግን ታሪክ ሁልጊዜ ጁምዓ ትሰማለህ። ኹጥባ ሲደረግ አራቱ ኹለፋ ራሺዲን ስማቸው ሳይጠራ አይቀርም። በፍጹም ለምን ስራቸው ነው ያስጠራቸው። ለምንድን ነው ፍርዖን፣ አቡ ጃህል፣ አቡ ለሀብ ስንል ለምንድን ነው ሰውነታችን እንዲህ የሚሆነው? መጥፎ ስራቸው ነው። እነዛ ሲጠራ ደረታችን የሚከፈተው ኸይር ስራቸው ነው። እስከ ቅያማ ቀን ድረስ እንዲወደሱ አድርገዋል። እኛ ሰሓባን ነው የምንከተለው። ሙጅተሂድ ናት። ሌላኛዋን አንፈልጋትም፣ ትበቃናለች። ገብቶናል። ዛሬ መጣሽ፣ ዛሬ ዘፈን አወጣሽ አለ ሰውየው። አይቻልም እንደዚህ። እኛ ወደ 1400 ዓመት ብቻ መመለስ ነው። ሙጅተሂድ ነን አይደለም እንዴ? ስለዚህ ስርዓት ባለ ሁኔታ ነው የምናከብረው። የምናከብርበት መሰረታዊ ምክንያት ለማስታወስ ነው። ነገር ግን መስመር እንዳትለቅ። እኔ ግመል አርጄ አዎ፣ በሬ አርጄ አዎ፣ ለነቢዩ አዎ፣ ነገ በአኺራ አዎ አንድ ነገር ያደርጉልኛል ብለህ ከሆነ እርምህን አውጣ። በዚህ አይደለም እሳቸው የሚወደሱት፣ በዚህ አይደለም ክብራቸውን የምትነካው። ምስኪንን ለማብላት፣ ለመሰባሰብ፣ ዲናችን ለማስፋፋት፣ ለመነጋገር፣ ለመዘከር፣ ለማስታወስ። ሰውየው እዚህ ጋር ሰላት አይሰግድም፣ ለበሬ ግን ይሰጣል። እኛ ደግሞ የእሳቸውን ሙሐባ ለማግኘት አይዋ በእርግጥ በዚህ በመውሊድ ነው እዚህ ደረጃ ላይ የደረሰው። One of the system ነው። አሁንም ቢሆን ወደፊትም እናደርገዋለን። እሱ ምንም ችግር የለበትም። ወላኪን ሁላችንን ለመዘካከር ነው። ምንም ግን ወንድነት ማለት እሳቸው የመጡበት መንገድ ላይ መግባት ብቻ ነው። እዛ መንገድ ውስጥ ደግሞ አላህ ጥልቅ ያርገን ነው። በቃ ከሆነ አይቀር ምንድን ነው ያለው ሰውየው? ከገሙ አይቀር ጥንብት ነው አለ። ከገባህ አይቀር መግባት። ዳር ላይ ቆማለሁ ካልክ አንድ ቀን አይሱዙ የጫነ ጫት፣ አይሱዙ የጫነ ጫት የጫነ አንዱ አይሱዙ እንዳይገጭህ ማለት ነው። ሙናፊቅ ትሆኛለሽ፣ በኋላ ነግሬሻለሁ። እንወዳቸዋለን። መውደድ እኮ አይደለም ነቢዩ፣ እናፈቅራቸዋለን ነው። ከራሳችን በላይ እስከምንወዳቸው ድረስ እንንቀሳቀሳለን ነው። ወደፊት የሚመጡ ወንድሞቼ ሳያዩን ሳይሰሙን ቀልባቸው በእኔ ሙሐባ ተሞልቶ ስራዬን የሚሰሩ እነዚህ ደግሞ አሸናፊ አላህ ያርጋቸው።
اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر الإسلام والمسلمين واحمي حوزة الدين برحمتك يا أرحم الراحمين. اللهم اهلك الشرك والكفرة أجمعين أعداءك وأعداء الدين، ودمر اللهم المنافقين والملحدين. اللهم اطمس على أموالهم واشدد على قلوبهم يا قوي يا متين يا رب العالمين። መስጊዶቻችን በሙሉ ኑራቸው የሚመለስ አላህ ያርገው يا رب العالمين። መስጊዶች በሙሉ ከሙናፊቆች የሚነጹ አላህ ያድርገው። መስጊዶች በሙሉ ዒባዳ የሚሰራባቸው፣ ሰሃባ የሰራው ዒባዳ የሚሰራባቸው አላህ ያድርገው። ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። በኋላ ስንወጣ እዛ ቦታ ላይ ሁላችንም ሰደቃ ነው። ግልጽ ነው አይደለም እንዴ? የአቅማችንን እንተባበር። ሙስተዒድ ነን አይደል? ምንድን ነው ሁለት ቂም እንደሆነ አንዱን መስጠት። يا رب العالمين ስጥ ስጥ፣ አትቋጥር። ምን አይነት ነው? ስትሰጥ ይሰጥሃል። ስለዚህ ይኸው ሙስሊም ሰጪ እንጂ ሌላ አይደለም። ربنا تقبل منا إنك أنت السميع العليم يا رب العالمين። በዚህ መውሊድ ደግሞ يا رب العالمين أيوه ሙስሊሙን ያካበበ ሙሲባ በሙሉ የሚነሳ አላህ ያርገው። ሙሲባውን ራሱን ወደ ነስር አላህ ይለውጠው። إنك على كل شيء قدير، إنك على كل شيء قدير، إنك على كل شيء قدير يا رب العالمين። ሙናፊቆች ደግሞ ነጃ አላህ ያውጣ يا رب العالمين، يا رب العالمين። በሐቅ ላይ የምንቆም ሰዎች አላህ ያርገን። ሐቅንም የምንቀበል አላህ ያርገን። ሐቅን ተቀባይ አላህ ያርገን። ሐቅን የማንቀበል ከሆነ ልባችን ላይ أيوه ልባችን ጨጓራና ሳምባ ሆና ትቀራለች። يا رب العالمين، يا رب العالمين። لا إله إلا الله محمد رسول الله። ከዚህ መንገድ ውጭ የመጣ አቃጥራለሁ፣ የውሸት እመሰክራለሁ የሚል አላህ ያዋርደው يا رب العالمين። شهادة الزور የውሸት ምስክር ዱንያ ላይ ጀሀነምን መፈራረም يا رب العالمين። ማን ላይ ነው የምትለው? ማን ላይስ ነው የምትመሰክረው? يا رب العالمين አላህ ያንሳልን። ወላሂ አላህ አንስቶ በነስር የምንገናኝ አላህ ያርገን። رب اغفر وارحم أنت خير الراحمين. اللهم إنا نسألك من كل خير ما سألك منه نبيك محمد صلى الله عليه وسلم، ونعوذ بك من كل شر ما استعاذ منه نبيك محمد صلى الله عليه وسلم، وأنت المستعان وعليك البلاغ، ولا حول ولا قوة إلا بالله العظيم. اللهم صل وسلم على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات، وتقضي لنا بها جميع الحاجات، وتطهرنا بها من جميع السيئات، وترفعنا بها عندك أعلى الدرجات، وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات. إنك تحق الحق وتبطل الباطل، إنك على كل شيء قدير، والباطل زاهق. ሐቅን ሐቅ በማድረግ ባጢልን ባጢል በማድረግ ከአንተ በስተቀር ማንም የለም يا الله። ليس كمثله شيء في الأرض ولا في السماء وهو السميع العليم። የማይተኛ፣ የማያንቀላፋ፣ የማያዳላ፣ የማይረሳ፣ የማይገፍል፣ الذي لا ينسى ولا يموت፣ ሞት የማያገኘው ጌታ يا رب العالمين። ዛሬ ሐቁን የሚፈርድ አላህ ያርገን።
አሚን።
ፍርድ ከላይ የሚመጣ አላህ ያርገን። رب اغفر وارحم وأنت خير الراحمين. ربنا تقبل مننا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان، والله ورسوله منه بريئان. وآخر دعوانا الحمد لله رب العالمين. ሰላታችንና ዱዓችን እንዳንዘናጋ بحق سبحان ربك وسلام على المرسلين، الحمد لله رب العالمين. اللهم صل. السلام عليكم ورحمة الله وبركاته.